በተናገርክበት ላይ 45 ደቂቃ ስትናገር ይይዛለሁ። አንተም ደግሞ እኔ ስናገር ትይዛለህ። ጥያቄ 15 15 ደቂቃ እናደርገዋለን ማለት ነው። Go ahead, go ahead። አንድ ዘፍጥረት 17 claim አድርገሃል። ዮሐንስ ወንጌል መጽሐፍ ምዕራፍ 3ን claim አድርገሃል። ስለ ውሃ ጥምቀት ነው ብሎ የሚለውን ይሄኛውን በደንብ አብራራልን። ዘፍጥረት 17ን ቀጥል። 45 ደቂቃ።
አሁን ኤርሚ፣ እኔ ለፈገግታ የምትናገር እየመሰለኝ ማርያምን በጣም እየሳኩ ነው ዛሬ በጣም።
ከአቅሜ በላይ ነው። በራሳቸው ቤት መምህራኑ ሊቀ ሊቃውንት የተባሉት ጸልዩ፣ አትፍሩ ምን አሉ? የመጨረሻው ንግግራቸው
እንዴት ነው? ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ።
ወንጌል ስበኩ አትፍሩ። ቤቱ የሚያስፈራበት ቤት ነው። ይኸውልህ የራሳቸው ሊቀ ሊቃውንት አቁመው የስብከተ ወንጌሉ ኃላፊ ወንጌል ስበኩ አትፍሩ ይላሉ። ረጃ ካሜራ እንደዚህ ከፍቼ ጉራ አይደለም፣ ጉራ አይደለም። ልጄ እዚህ የባባ ማማ እያለች እየጠራች ነፃ ሊቁጭ አድርጌ ማወራ እሺ፣ ጥሪ ስለሆነ እናንተ እንድትድኑ።
ሐዋርያው ቅዱስ ጳውሎስ፣ እሺ፣ ሐዋርያው ቅዱስ ጳውሎስ እኔ የሚሄድበት ጊዜ ደርሷል። እሺ፣ መልካሙን ገድል ተጋድያለሁ። ሩጫዬን ሆነ እንዴ? ሩጫውን አይደል እንዴ?
አዎ፣ ሩጫዬ ነው። ቀጥል ቀጥል፣ ሩጫዬን።
እሺ፣ ሩጫዬን ጨርሻለሁ። ቀየሩት ሩጫዬን ብለው እሺ።
No፣ ቀጥል።
እሺ፣ ሃይማኖትን የእመቤታችንንም ትእዛዝ ጠብቄያለሁ። ወደፊት በኢየሱስ ክርስቶስ ከምር ነው ኤርሚያስ?
እንዴ?
ከምር ነው?
ምንድን ነው? ዝም ብለህ አንብብ ስልህ ገና አንብብ ገና።
ይሄን አነባለሁ ኤርሚ፣ እንዴ ይሄን ማንበብ ራሱ
ይሄ 2018 ገና ይኸውልህ መዓት ነው የሚመጣው አልኩህ እዚህ ቲክቶክ ላይ። ከኔ ጋራ ታወራታለህ ማለት ነው። ዘፍጥረት 17ን እና ዮሐንስ 3ን ቅድም claim አድርገህ ጠቅሰሃል። ከኔ ጋራ ታወራለህ ማለት ነው።
እኮ እሺ፣ ተመሳሳይ ሰዓት እንውሰድ፣ debate እናድርግ። እኔ እናንተ
እኔ ምንም ጥያቄ ጠይቀሃለሁ፣ አንተም ጥያቄ ጠይቀኛለህ። እኔ አድምጠኝ። እኔም
አሁን ደግሞ ሶስት ሶስት ጥያቄ እኔ እናንተ ሶስት ሶስት ጥያቄ ሁለቱንም ጥያቄ
Mute አድርጌያለሁ። ቅድም ደቂቃው ይለቅ ብዬ open እንዲሆንልን ብዬ ያለሁኝ፣ አሁንም ዋይ ዋይ እያልክ ነው። ምክንያቱም ተንፍሳት ታናክ ላይ ዘፍጥረት አይደለም ብሉይ ኪዳንን እኔ ጋር ተንፍስ፣ አዲስ ኪዳንንም ተንፍስ። ምክንያቱም claim ያርካቸው ጥቅሶች ስላሉ go ahead። ያው ዘፍጥረት መጽሐፍ ምዕራፍ 17 ቁጥር 11 ላይ ያለው ከፍ ብለህ አንብብልኝ ብለህ ካልክ ዝቅም ብዬ አነብልሃለሁ። ከአዲስ ኪዳን ከጥምቀት ትምህርት ጋር እንዴት እንደምታሰናስነውና እንደምታገናኘው እንስማ። ከዛስ በጨዋነት ይሁን እኔ እናንተ ብቻ ነው የምናወራው። አውራ። እንደውም እዛ ሆናችሁ ኤርሚያስ ያለ ገድል እኮ ምንም አያውቅም ብሎ ነበር። እንደው የሚረዳ ሰው ካለ ሌላም ሰው ጠርተህ በዚህ ክፍል ላይ እንደዚህ ብሉይና አዲስ ኪዳን እናወራለን እና ቀጥል አሁን ዘፍጥረት 17
ኤርሚ፣ ለአንተ ያለመዋሸት ለአንተ ይኸውልህ ሰው ጥራ ምናምን አትበለኝ። ለአንተ እኔ በቂ ነኝ። ማርያምንም
እሺ በቃ አሁንም mute ያደረኩ እኔ ነኝ። ቀጥል ቀጥል። ከዚህ በኋላ ስትከፍት ቀጥል ቃሉ ላይ።
ሰው ጥራ አትበለኝ። እኔ በቃ እኔ ተመሳሳይ ሰዓት እንውሰድ።
እሺ ቀጥል እኮ አልኩህ። ታዲያ ቀጥል።
አቅም ካለ ተመሳሳይ ሰዓት እንውሰድ።
ቀጥል እኮ አልኩህ። የፈለግከውን ሰዓት ውሰድ። ከዛ እኮ ስታበቃ የምታበቃው ሰዓት ላይ እኔ ይዝና ከዛ እናደርጋለን ማለት ነው።
ተመሳሳይ ሰዓት እንውሰድ።
ቀጥል አሁን አውቄ ነው።
ይኸው አድርጌ
45 ደቂቃ።
45 ደቂቃ አንተ አብራራና ቀጥሎ ደግሞ እኔ አብራራለሁ።
ይኸው
የእኔ ቤት ነው። ቀጥል።
ደቂቃ የራስህን አብራራ።
የእኔ ቤት ነው። ቀጥል።
ራስ አብራራ።
የጠቀስከው ጥቅስ ላይ ቀጥል።
ራስ አብራራ።
ያ የጠቀስከው ጥቅስ ላይ ቀጥል።
ለምን 10 ደቂቃ እንውሰድ? 15 15 ደቂቃ ለጥያቄና መልስ እንውሰድ።
45 ደቂቃ፣ 45 ደቂቃ፣ 45 ደቂቃ።
አሁን ከሰማኝ ማለት ነው ከሰማኝ ኤርሚያስ እንደዚህ አይነት debate
45 ደቂቃ። መስፍን ይኸውልህ 45 ደቂቃ open ነው፣ ተጠቀም። 45 ደቂቃህን በደንብ አድርገህ አትክፈተው። Please, please፣ አትክፈተው።
አይቻልም።
አድምጠኝ። 45 ደቂቃ እኔ debate አይደለም open ነው የፈለግኩትኝ። 45 ደቂቃ አንተ ጥምቀት ብለህ የምትለው ከዘፍጥረት መጽሐፍ ጀምረህ የምታነሳውን የአዲስ ኪዳንም የብሉይ ኪዳንም ምንባባትን ተናገር፣ እኔ ፊት ተናገር። እኔም ደግሞ በአንተ ፊት 45 ደቂቃ እናገራለሁ። ከዛ ለጥያቄ ደግሞ 15 15 ደቂቃ እንጨምራለን ማለት ነው። ለጥያቄ ማለት ነው። በተናገርክበት ላይ 45 ደቂቃ ስትናገር ይይዛለሁ። አንተም ደግሞ እኔ ስናገር ትይዛለህ። ጥያቄ 15 15 ደቂቃ እናደርገዋለን ማለት ነው። Go ahead, go ahead። አንድ ዘፍጥረት 17 claim አድርገሃል። ዮሐንስ ወንጌል መጽሐፍ ምዕራፍ 3ን claim አድርገሃል። ስለ ውሃ ጥምቀት ነው ብሎ የሚለውን ይሄኛውን በደንብ አብራራልን። ዘፍጥረት 17ን ቀጥል። 45 ደቂቃ።
አሁን ኤርሚ፣ እኔ ለፈገግታ የምትናገር እየመሰለኝ ማርያምን በጣም እየሳኩ ነው ዛሬ በጣም እንዳልኩ።
45 ደቂቃ። ከአቅሜ በላይ ነው። እሺ፣ ከአቅሙ በላይ ነው ማለት ነው ወንድሞች ናቸው።
Mute ካረጋችሁኝ ይሄ ፍላጎት ማጣት ነው። Mute አታርጉኝ።
እሺ፣ ስለዚህ ከአቅሜ በላይ ነው።
Mute አታርጉኝ።
ከአቅሜ በላይ ነው ወይ?
እናንተ በቃ 10 10 ደቂቃ መግቢያ እናድርግ።
አይ 45 ደቂቃ፣ 45 ደቂቃ እኔ እፈልጋለሁ።
መግቢያ ቆይ ኤርሚ ተረጋጋ።
ከአንተ ጋር ረጅም ደቂቃ ነው ማውራት የምፈልገው። ረጅም ደቂቃ፣ ረጅም ደቂቃ ነው ማውራት የምፈልገው።
ተደርጎ 45ቱን ደቂቃ 45 ደቂቃውን አንተ እሺ አንተ ጀምር።
45 45 ደቂቃ ልክ እንደ ስብከት አንተ ነው የምትጀምረው።
እኔ እስከምዘጋጅ አንተ አንተ ጀምር።
በእኔ ቤት መተህ በእኔ ቤት መተህ አንተ አይደለም ጀምር ብለህ የምትለኝ፣ እኔ ቤት ነው የመጣኸው። ዘፍጥረት 17ን claim ያረከው አንተ ነህ። ዮሐንስ ወንጌል መጽሐፍ ምዕራፍ 3ን claim ያረከው አንተ ነህ። ስለዚህ አብራራ፣ ሁለቱን ክፍል ስለ ጥምቀት መሆኑን ተናገርበት። 45 ደቂቃ ተጠቀም። እንግዳ ነህ። እኔ ከዛ በኋላ ደግሞ እጠቀማለሁ። Go ahead፣ 45 ደቂቃ።
እኔ 45 ደቂቃ ቆይ አዳምጠኝ።
45 ደቂቃ እንድታወራ የምታወራው አድምጠኝ፣ እኩል አታውራ፣ እኩል አታውራ።
45 ደቂቃ
የምታወራው ከወንጌል ሰባኪው ከኤርሚያስ ጋር ነው። 45 ደቂቃ ስለ ውሃ ጥምቀት ብሉይ ኪዳንና አዲስ ኪዳን የሚያስተምረውን ከዚህ ክፍል ላይ ተነስተህ ሌሎችም የአዲስ ኪዳን ምንባባትን፣ የሐዋርያቱን ትምህርት፣ የጌታችንን ትምህርት አሰናስነህ 45 ደቂቃ ስብከት ስበከን ጥያቄ ካለ ይዛለሁኝ። እኔም ደግሞ 45 ደቂቃ ስብከት ሰብካለሁኝ። ከዛ ጥያቄ ትይዛለህ፣ በጥያቄው ላይ እናደርጋለን ማለት ነው። አንተ ማውራ 45 ደቂቃ።
አንተ እኔ እስከምዘጋጅ አንተ ተጠቀም ተጠቀም።
አችልም አችልም ብለው ነገር የለም። አንተ ነው የምትጠቀመው።
45 ደቂቃ ምን ይሄን ያክል ኤርሚያስ አትፍራ።
ይኸውልህ ለኦርቶዶክስ ሞት ሞት ነው።
በቃ ተስማማ። ይኸውልህ አርባ አምስት ደቂቃ አለ።
ለኦርቶዶክስ ሞት ነው። ሞት ነው brother። አንተ ተናገር። 45 ደቂቃ፣ 45 ደቂቃ፣ 15 ደቂቃ ጥያቄ እናደርገዋለን። አንዳንድ ሰዓት እናወራለን። Go ahead። አሁን 6 ሰዓት ነው። እኔ ጋር 6 ሰዓት ነው፣ ምሽት ነው። አንድ ሰዓት ያህል ነው የምንወስደው። ቶሎ በል ለህዝቡ። Go ahead ተናገር።
አይ
በጥምቀት ላይ 45 ደቂቃ።
አይ የምን ጥምቀት? የፈለግኩትን ነገረ ድህነት አይደለ እኔ ጥምቀት ከእምነት እምነት ተለይቶ አይታይም።
ነገረ ድነት ይኸው ዘፍጥረት ዘፍጥረት 17 ዘፍጥረት 17 እና ዮሐንስ 3ን claim ያረካቸው እነዚህን ጥቅሶች እኔ ፊት አብራራት። ታናክና አዲስ ኪዳንም ማለት ነው።
ኧረ እኔ አንተ ፊት ብቻ አይደለም ኤርሚያስ፣ እኔ የኦርቶዶክስ ለአንተ በቂ
አብራራ። Okay፣ ቀጥላ ታዲያ ደቂቃውን የምን ዋይ ዋይ ነው? ወንድ መስፍን መስፍን የምን ዋይ ዋይ ነው? ቀጥል። ደቂቃው ተሰጠ። ቀጥል። በቃ 45 ደቂቃ ተጠቀም።
ኤርሚ 10 10 ደቂቃ እንውሰድ።
እሺ መስፍኔ መስፍኔ ማን sorry okay ቢኒ ቢኒያው
15 15 ደቂቃ እኔ እናንተ ትንሽ እንፈታተሽ እንፈታተሽ።
ወይ እሺ፣ reset እናድርግና
ቤቱን መርተህ ይኸውልህ 15 15 ጥያቄ አለ። 45 ግን የማስተማሪያ ጊዜ ለሱ ስጠው። አዲስ ገቢ እሱ ስለሆነ እንግዳ ገቢ ከዛ እኔ የምናገራለሁ። እሱም ለጥያቄ 15 ደቂቃ ይሰጠዋል። በ45 ደቂቃው ባስተማረው ላይ እኔ እጠይቀዋለሁ፣ እሱም እኔን ይጠይቀኛል። ይሄንን አሰላስል። እምቢ ካለ ግን ያው መጨረሻ ላይ ውጤቱ እናያለን። ቀጥል። እንደዚህ ፈቃደኛ እንዲሆን አሰላስለው፣ ከእሱ ጋር አልጨቃጨቅም። Go ahead።
እስቲ comment ላይ ያው አንተ ቤት ነው የመጣሁት፣ እንደው 45 ደቂቃ የት ቤት ነው ተደርጎ የሚታወቀው? እኔ ሳቄ እየመጣ አስተምረኝ ከሆነ አስተምራለሁ። ኤርሚያስ ማርያምን 45 ደቂቃ ምንድን ነው?
ቀጥል በቃ አሁን።
አይ 45 ደቂቃ አይ shame ነው ማርያም።
እንዲያስተምረን የፈለግነው ወንድም አዎ።
ይኸውልህ መስፍን አሁን እኔ እኔ
አይ በፍቅር ማርያምን ኤርሚያስ 10 ደቂቃ አድርግ፣ 15 ደቂቃ ለጥያቄ እናድርግ Battle በቃ
አዎ፣ አይ መስፍን አንዴ አድምጥ። አንዴ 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 በቃ mute አድርጌያለሁ። ይኸውልህ አሁን አንተ ረጋ ብለህ ምን ማድረግ አለብህ መሰለህ? ኦርቶዶክሳዊ ነህ፣ በሃይማኖት የምትኮራ ልጅ ነህ። በጣም ጥሩ። በቃ እንደዛ ከሆነ ደግሞ አሁን ሁለት ቦታዎች ላይ በደንብ ጥሩ አድርገህ ስለ ጥምቀት ያስረዳልናል ብለህ ጠቅሰሃል። አንደኛውን ዘፍጥረት 17 ብለሃል፣ ሌላኛውን ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ ያለውን ከኒቆዲሞስ ጋር የነበረውን conversation። ስለዚህ ሁለቱን አያይዝና በመሀልም የምትጠቅሳቸውን ጥቅሶች ሁሉ ሰብሰብ አድርገህ እየጠቀስክ እዚህ ውስጥ ኦርቶዶክስ ያልሆነውን ጴንጤ ሁሉ ስለ ጥምቀት ቀጥቅጥ አስተምረው፣ ቀጥቅጥ አስተምረውና ከዛ ኤርሚያስ ደግሞ ይያዛል እንደዛው። ከዛ ደግሞ ኤርሚያስ አንተ የተናገርከውን ኤርሚያስ ደግሞ አብራራ ይባላል፣ ያብራራል። ከዛ ጥያቄና መልስ 15 ደቂቃ። ስለዚህ አሁን እድሉ ተሰጥቷል፣ ተጠቀመው። 45 ደቂቃ ካላለቀ አንተ አይ በቃ እዚህ ጋር ጨርሻለሁ ማለት መብት አለ፣ ሙሉ መብት አለ። ከዛ ኤርሚያስ ይቀጥላል፣ ችግር የለውም። ደቂቃው አይጭነቅ እና እንደገና reset አደርግላሉ። 45 ደቂቃ አለ። በዛ ውስጥ ተጠቅመህ እዚህ ውስጥ ያለውን ጴንጤ በደንብ አስረዳው።
ካላስቸገርኩ ማለት ነው። ካላስቸገርኩ 45 ደቂቃ ሙሉ አንደኛ በዓል ነው፣ family ዎች ያሉ፣ ሁለተኛ ነገር ስርዓት ሊኖረን ይገባል። ምክንያቱም የምንናገረው ነገር ጣፍጦ በ10 ደቂቃ ለውይይት የሚሆን በቂያችን ነው። እኔም እሱም ካልፈራ እኔም እንደው መፈራራት ውስጥ ካልገባና 45 ደቂቃ debate ያደረገን አይቼ አላውቅም። በኢትዮጵያ ምድር እኔ አይቼ አላውቅም። በዓለም ደረጃ እንዲህ አይነት face to face ተገናኝተ ሚዲያ ላይ ቀርበ ካልሆነ በስተቀር እንደዚህ አይነት ውይይት እኔ አይቼ አላውቅም። ምናልባት ለኤርሚን የዛሬ አፍሬያለሁ። ምክንያቱም በምን ልፋታው ካልሆነ በስተቀረ አቅም ያለው የትኛው ፕሮቴስታንት አሁን ለውይይት እኔ ዝግጁ ነኝ።
መስፍን።
እሺ፣ እኔ ነኝ mute ያደረኩት።
ምን መሰለህ እንድታስተምር
ወንድምነት፣ ቆይ ቢኒ፣ ከ45ቱ ስለበዛበት የመጨረሻ የምሰጠው ስለ ክርስቶስ ኢየሱስ ነገረ ድህነትን ሊያወራን ነው። 30 30 ደቂቃ ስተን 15 15 ደቂቃ ጥያቄ ይሆናል። ይሄንን እምቢ ካለ go ahead brother፣ እታ ያው ሄደህ ቤትን ከፍተህ መሳደብ ትችላለህ ማለት ነው።
እሺ፣ አልሰድብም። ካሁን በኋላ አልሰድብም። አዲስ ዓመት ነው።
30 ደቂቃው ይመጥናል።
አዲስ ዓመት ነው። በቃ።
30 ደቂቃ ትቀበላለህ?
አይ እኔ እናንተ በቃ ማብራራቱ ይቅርና ለምን አንተያየቅም?
30 ደቂቃውን ትቀበላለህ ወይ?
ጥያቄ እንጠያየቅ።
Sorry ኤርሚ።
ጥያቄ እንጠያየቅ። አይ ሰዓት ስለሌለ እኔ እናንተ 15 15 ደቂቃ ጥያቄ
እሺ ብርኬ።
ሰማለሁ።
አዎ።
አይ፣ እኔ ከአንተ ጋር መወያየቱ ልክ ነው ብዬ አላምንም።
ወይ
ሰው ስላልሆነ እሱ እዚህ ውስጥ ካሉት ከሌሎቹ ጋር ከቢኒ ወይ ከኔ ወይ ከቤካ ጋር ካልሆነ በስተቀር ከአንተ ጋር እንዴት አንተ አሁን ወይ ሊጠይቅህ የሚገባ ሰው ነው እንጂ አሁን
አንተ አትችለውም።
እንዲያወራ ፈልጌያለሁ ብርኬ።
አትችለውም። ዝም አንተ አትችለውም።
No, እንደዛ እንዳታደርጉ።
ጆ mute
ኤርሚያስ ጋር ነው የሚያወራው።
ጆ mute አድርግ። Okay ወንድምነት፣ እኔ ከኔ ጋር እንዲያወራ ስለፈለግኩ ነው አውቄ ማለት ነው። ስለዚህ ምንድነው የምናደርገው? 45 45 ደቂቃ ይርቅብኛል አለ። 15 ደቂቃ ጥያቄ ሆኖ 45 ደቂቃ ይርቅብኛል አለ። አንዳንድ ሰዓት እንድናወራ ነበር። Okay፣ ከ45 ደቂቃ ወደ 30 ደቂቃ ይግባና 30 30 ደቂቃ እሱም 30 ደቂቃ ነገረ ድህነት ላይ የኦርቶዶክስን ይስበክ። እኔ ጥያቄ የሚይዘው ካለ ትይዛለሁኝ። 30 ደቂቃ ጻፉለትና የያዙ። እኔም 30 ደቂቃ በወንጌላውያን ነገረ ድህነት እንዴት ነው ብሎ የሚለውን ሰብካለሁ። ስሰብክ እሱም ጥያቄ የሚይዘውን ይይዛል። እዛ ላይ 15 15 ደቂቃ በኋላ እንጠያየቃለን። ከተመቸ ይሄ፣ ካልሆነ መልካም በዓል ይሁንልህ። መሄድ ትችላለህ። መስፍን ትቀበላለህ? 30 30 ደቂቃ ትሰብካለህ። 30 ደቂቃ
እዚህ ጋር እነ ብሩክ እነ ምናምን እነ ቤካ አትግቡ እባካችሁ። እናንተ አትችለውም።
ቆይ፣ ይሄ mute አድርገው፣ mute አድርገው፣ mute አድርገው።
እሺ መስፍን።
እሺ።
30 ደቂቃ ትሰብካለህ።
ደቂቃ አላወራም። ግልጹን ልንገርህ።
በቃ አቅም የለም።
ቆይ አዳምጠኝ። ከአንተ ጋር ውይይት ቆይ አዳምጠኝ፣ አዳምጠኛ።
አቅም የለም። አቅም የለም brother።
እሺ እኔ ተናግሬ ጨረስኩ።
ጨርሰናል። ጨርሰናል brother፣ አቅም የለህም። ምንድነው? አምስት አምስት ደቂቃ ቅድም ተጠያየቅን አይደል? እኔ ደቂቃው ሰፋ እንዲል የፈለግኩትኝ okay፣ በሁለቱ የወንጌላውያን አማኞችና ኦርቶዶክሳውያን አይደል የምነጋገረው። እኔም በወንጌላውያን አስተምህሮት መሰረት ነገረ ድህነት ከምን ይቀዳል? እኔ እስኪ ከ24 ሚሊዮን እስከ 30 ሚሊዮን የሚቆጠረውን ፕሮቴስታንቱን እኔ ላሳፍረው እዚህ ማለት ነው። ነገረ ድህነት እንዴት ነው በመጽሐፍ ቅዱስ የሐዋርያቱን ትምህርት መሰረት አድርጎ ብሉያትና አዲስ ኪዳን መሰረት አድርጎ እንዴት ነው ፕሮቴስታንቱ የሚያስተምረው? 30 ደቂቃ አስተምራለሁ። ህዝቡ ትሰማላችሁ። እሱም ጥያቄ ይይዛል። ከዛ በጥያቄ ላይ ቆሞ በኋላ ላይ ጥያቄ ይጠይቃል ማለት ነው። እሱም ደግሞ ኦርቶዶክሳዊ አይደለ እውቀት አለኝ አይደል ብሎ የሚለው፣ ሰባኪ ነኝ አይደል ብሎ የሚለው፣ እሱም ደግሞ 30 ደቂቃ ይስበክ። ነገረ ክርስቶስ በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ነው የሚሰጠው ብሎ የሚለው ማለት ነው። ሲሰብክ እሰማለሁ እኔም ህዝቡም ይሰማል እና ጥያቄ ይይዛለሁኝ። ከዛ 15 15 ደቂቃ ደግሞ የምን ይሆናል? የጥያቄና መልስ ይሆናል ማለት ነው። ስለዚህ ሁላችንም ስንት ወሰድን ማለት ነው? 45 45 ደቂቃ። ምን ይለናል? 45 45 ደቂቃ ስራ የለ፣ ስራ ገባለሁ ብሎ አይል። በዓልስ ቢሆን ገና ቁርስ በልቶ ከሆነ ምሳ እስኪበላ ድረስ በቃ ከሰው ጋር መጫወት ነው። 45 ደቂቃ ለነገረ ድህነት ጊዜ ያጣ ማለት ነው። ለምን በለኝ፣ እንዴት እንደማንደፋድፈው አውቅ ነበረ። በራሱ አፍ ራሱ መናገር ሲጀምር ገና ማለት ነው 30 ደቂቃው ላይ የሚናገረው አጥቶ ከንፈሩ ሲደርቅ ታይ ነበር። ትንፋሽ የለህም ማለት ስለ ክርስቶስ ኢየሱስ ለማውራት ማለት ነው። እንደ ቀድሞ አይነት አንተ አምስት አምስት ደቂቃ ደቂቃ እስክታልቅ ድረስ እያየህ ያልሆነ ነገር እየተናገርክ ማራዘም እሱ ሙያ መስሎ ማለት ነው። ጫጫጫጫጫጫጫጫጫ እያልክ ማለት ነው። እንደዛ አይደለም brother ዬ። 30 ስብከተ ወንጌል ልክ አንድ ፈረስ ሜዳ ላይ እንደሚለቀቅ 30 ደቂቃ ትለቀናለህ ማለት ነው። በወንጌላውያኑ አቅጣጫ እኔ አለሁ፣ በኦርቶዶክሳውያኑ አቅጣጫ እሱ አለ። 30 30 ደቂቃ በደንብ እያጣጣምን ከፈለገ ቀስ ብሎ የሚናገር፣ ከፈለገ ፈጥኜም ልናገር፣ ከፈለገ ካሜራ ከፍቶ መረጃም እያሳየ፣ ካሜራ ከፍቼ መረጃ እያሳየውም ባላሳይም ልናገር። ከዛስ ሰው ይሰማል። ከዛስ ጥያቄና መልስ ላይ ደግሞ ስንደርስ እንጠይቃለን ማለት ነው። Okay፣ ጥያቄና መልስም ከሆነ ቅድም በሰጠው አምስት አምስት ደቂቃ አይደለም ለመንጫጫትና ለመጫወት። እስቲ 30 30 ደቂቃ በትንሹ የአንድ ስብከት ጊዜ በኦርቶዶክስም በእኛም በወንጌላውያን አማኝ ቢያንስ በትንሹ ከ45 ደቂቃ እስከ አንድ ሰዓት ነው። አንድ ሰዓት ሙሉ ስበኩም ብለን አንልም። Okay፣ 45 ደቂቃ ስበክ። አንድ ኦርቶዶክሳዊ ይምጣና ነገረ ድነትን እኔም ልስበክ። ከዛስ ሰው ይስማ። ከዛስ ከሰማሁት ላይ ጥያቄ ጠይቀዋለሁ። ከሰማኝ ላይ ጥያቄ ይጠይቀኛል። ይኸውልህ ከንፈራቸው ይደርቅባቸዋል ስልህ የእንትን የሰሐራ በረሃ ላይ የገቡ ይመስል፣ ሳውዲ አረቢያ በረሃ ውስጥ ወስደህ የጣልከው ይመስል ከንፈሩ ይደርቅበታል። እመቤቴ ወላዲቴ ምናምን ነገር ብሎ ማለት ይጀምራል። አይ 3 ደቂቃ ስለ ክርስቶስ አያወሩ። እንደው ካለ በመድኃኔ ዓለም ክርስቶስ ኦርቶዶክሳዊ ሆኖ 30 ደቂቃ ነገረ ድነትን እሰብካለሁ ብሎ የሚል ኦርቶዶክሳዊ ይምጣ ይስበክ፣ እኔም እሰብካለሁ። ከዛ በሰበከው ላይ ጥያቄ ጠይቀዋለሁ። በሰበኩት ላይ ጥያቄ ጠይቀኝ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ ብለህ እንደምትለው እንዳይመስልህ። እዚህ ናግባና ስበክ 30 ደቂቃ። አዲስ ህግ ነው እንደው ምን ያወጣሁት፣ 30 ደቂቃ ኦርቶዶክሳዊ ይስበክ፣ እኔም ሰብካለሁ። ከዛ በኋላ እንጠያየቃለን። Okay፣ አለው ብሎ የሚል ሰው ካለ መምህር በተለይ በጣም ደስ ይለኛል። በመድኃኔ ዓለም እንደው በመድኃኔ ዓለም 30 30 ደቂቃ። Okay።
ኤርሚዬ።
አቤት።
እንትን የድሮ ካሴት ታውቃለህ?
የሚነክሰው።
ካሴት የሚባለውን እነ ቴፕ ምናምን።
የሚነክሰው የሚጎርሰው የሚባለው።
እንደዛ ከ3 ደቂቃ በላይ ኦርቶዶክሳዊ ነገረ ድነት ላይ አያወራም። ኢየሱስ ብሎ አንድ ኦርቶዶክሳዊ ጌታን እንኳን 30 ደቂቃ ሰጥታችሁ አይደለም። By the way እኔ በእውነት እኔ ኦርቶዶክሳውያን ለማብሸቅ አይደለም ይሄ የምናገረው፣ እግዚአብሔር ምስክሬ ነው። እናንተ ብዙ ጊዜ አንድ ጥቅስ ከዚህና ከዚያ ስለሚሰጧችሁ እስቲ ጥቅሱን አብራሩ ተብሎ እንደፈለገ time ሲሰጣችሁ ግራ ነው የሚገባችሁ። Like ምንድን ነው የምጀምረው፣ ምንድን ነው ማብራራው ብላችሁ በቃ ግራና ቀኝ ምንም አታውቁትም ሁሉ የት እንደተጣላችሁ እና ይሄ የነከሰ ካሴት ይመስል ትንተፋተፋላችሁ። ስለዚህ አሁን እናንተ ማድረግ ያለባችሁ ምን መሰላችሁ? ስትገቡ በደንብ ይሰጣችኋል ጊዜ በደንብ። እቺ መጯጫ፣ እንደውም ኤርሚ የአንተ style በጣም ነው አሁን የተመቸኝ። እቺ debate ተብላ መጯጫ ምናምን ምንም ሰውም ሳይሰማ ምናምን የሚባል ነገር የለም።
መጯጫ የለም። መጯጫ ነው የፈለጋችሁ።
30 ደቂቃ ተሰጥቶ የፈለግከውን ቀጥቅጠ ኦርቶዶክስ እንዲህ ናት ብለህ ታሳያለህ። Okay፣ አሁን በደንብ ሀሳብህም ለሰው ሁሉ የተገለጠ ስለሚሆን አስተምሮህም፣ ከዛ ቀጥሎ ደግሞ እኛም ስናስተምር አንተም ጥያቄ ትይዛለህ፣ ትጠየቃለህ ባስተማርክበት። ከየት አመጣኸው ይሄንን ቃል? አሁን ችግሩ ምንድን ነው? ቲክቶክ ላይ የተለመደው አምስት አምስት ደቂቃ ይያዝለት፣ አምስት አምስት ደቂቃ፣ ከዛ በዛ ውስጥ ጫጫታው አለ ምናምን፣ ከዛ እህት ይያዛል፣ ከዛ እዚህ ጋር ሲጮህ ኧረ ሰዓት ይጨመርልኝ ኡ no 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 no፣ እንደዛ ሳይሆን እስቲ ጊዜ ተሰጥቶ በደንብ አውራ ስትባል ምላስ ከላንቃ ጋር ይጣበቅብሃል። ከዛ ቃላት ይጠፋና ነነነነ ስትል እዚህ ውስጥ የዛን ጊዜ እስቲ እውቀት ይገለጣል። እስቲ አንተ የምታውቃትን ኦርቶዶክስ መተህ በቃ በ30 ደቂቃ ውስጥ at least ጥምቀት ላይ፣ ጥምቀት ማለት በጣም ትልቅ key point ነው አይደል? ኦርቶዶክስ ውስጥ ነገረ ድህነትን የሚወስን key point ነው ጥምቀት። ስለዚህ ጥምቀት ብለህ okay ዘፍጥረት 17 ብለህን ከዛ ዮሐንስ ወንጌል ምዕራፍ 3 ብለህን ምንድን ናቸው ዘፍጥረት 17 እና ዮሐንስ ወንጌል ምዕራፍ 3 አገናኝልን፣ ሁለቱን እስቲ ጥቅሶች አጋባልን ብለን ጊዜ ይሰጥሃል ማለት ነው። በደንብ 30 ደቂቃውን ጊዜ አሪፍ ጊዜ ነው። ያ ጊዜ ሲሰጥህ በደንብ አድርገህ please፣ ይሄ ልጅ ቆይ አታስገቡት፣ ታች ሆኖ tap tap ያድርግ ለጊዜው። Okay፣ ጊዜ ሲሰጥህ በዛን ጊዜ ውስጥ አዎ፣ ኧረ ምንም አንድ ነገር አያውቅም።
ጭራሽ
የሚያውቅ ሰው በጌታ እኔ አሁን በጣም የምጠብቀው እዚህ ውስጥ ቄሶች፣ ዲያቆናት፣ በቃ ይሄ የአገልግሎት ዘርፍ ውስጥ ያላችሁ በኦርቶዶክስ ቤተክርስቲያን የምታገለግሉ ሰዎች ግቡ። Respectfully ይኸው በጌታ ይኸው 30 ደቂቃ ይሰጣችኋል። ጥምቀትን ይኸው ልትነግሩን ጀምራችሁ ነበረ። አንድ ወገናችሁ ገብቶ መስፍን የሚባል ራሱን መግዛት ስላልቻለ ያው ወጣ እንጂ ራሳችሁን ገዝታችሁ ማውራት የምትችሉ አስተማሪዎች፣ በተለይ በኦርቶዶክስ ቤተክርስቲያን ውስጥ የምታገለግሉ ሰዎች respectfully እንወዳችኋለን። አስተምሩ ኑ። 30 ደቂቃ ተሰጥቷችሁ ጥምቀትን ይኸው ዘፍጥረት 17 ይኸው ዮሐንስ ወንጌል ምዕራፍ 3 ብላችኋል። ቀጥቅጡና ይኸው ከብሉይ ኪዳን ጀምሮ እስከ አሁን ድረስ ያለውን ቀጥቅጣችሁ አስተምሩ። 30 ደቂቃ ሙሉ ጸጥ፣ ይኸው አንድ ሰው አይከፍትም mic፣ ጸጥ ብለን እንማራለን። ከዛ ግን ለተናገርካት ትጠየቃለህ። ኦርቶዶክሳዊ ችግሩ ምንድን ነው? መጽሐፍ ቅዱስ አያውቅም። መጽሐፍ ቅዱስ ስለማያውቅ ከ3 ደቂቃ በኋላ ምን እንደሚናገር ግራ ነው የሚገባው።
እሱ ነው እኔ ማየት የናፈቅኩት ቢኒ።
ይሄ አይደለም ተራ ምዕመን
ቢኒ
አይደለም ተራ ምዕመን።
እኔ wish ያደረኩት መናፍቅ የጀመርኩትኝ 3 ደቂቃ ያህል እሰማዋለሁ። ከ3 ደቂቃ በኋላ ሚስቴን ቡና እና ፈንዲሻ አድርጊልኝ ብያት ቁጭ ብዬ ምን እንደሚሰማ live ቀጥታ ላይ ነው ምን እንደሚያወሩ ማለት ነው። ከ3 ደቂቃ በኋላ ያው ምን ሊሉ እንደሚችሉ አብረን እንሰማለን። እሱን ነበር እኔ wish ያደረኩት። አዎ።
እኔ አንድ promise ማደርግላችሁ ነገር ልክ 3 ደቂቃዋ ስታልፍ ምንድን ነው የሚጀምሩት? ጴንጤ ማለት ከሉተር የመጣ ብሎ ከዛ ስለ ጴንጤ ሰብከዋል የቀረውን ሰዓት። በስንዴ የገባ በእንትን የወጣ ምናምን ይለዋል። Okay፣ ይሄንን ማድረግ የምትችሉ ኦርቶዶክሳውያን ኑና በዚህ ዙሪያ ጊዜ ተሰጥቷችሁ አስተምሩ። ላስተማራችሁት respectfully ለምትጠየቁት ጥያቄ መልስ ትሰጣላችሁ፣ ለምትጠይቁት መልስ ይሰጣችኋል። ግን አስተማሪዎች ይሄ ዝም ብሎ ተራ ምዕመንም አንፈልግም።
እንደውም እውቀት አለን 45 ደቂቃ
አይደለም ተራ ምዕመን፣ አስተማሪው ራሱ አፉ ሲደርቅ ማየት እንፈልጋለን።
አዎ፣ ወንድምነት እንደውም ትንሽ የተሻልን ሰዎች ነን ብለው የሚሉ ሰዎች ካሉ ወደ 45 ደቂቃ ነው ከፍ የሚለው። 45 ደቂቃ ይሰብካሉ፣ 15 ደቂቃ እንጠያይቃለን። Okay እሺ፣ የመጨረሻ ጥሪ ነው የምናደርገው። 30 30 ደቂቃ ነገረ ክርስቶስ መዳንን ነገረ ድነትን ማለት ነው። 30 30 ደቂቃ ሰብኮ ከኔ ጋር እሱ 30 ደቂቃ እኔ 30 ደቂቃ ሰብኬ እዛ ላይ ጥያቄና መልስ መጠያየቅ የሚፈልግ ኦርቶዶክሳዊ ካለ፣ በቤተክርስቲያን እታወቃለሁ ብሎ የሚል ሰው ካለ ይምጣ። 30 ደቂቃ ማንም ሳይገባበት ይሰብካል፣ ያስተምራል። እኛ ማስታወሻችን ይዛለን። እኔም እንደዚሁ ሰብካለሁ፣ አስተምራለሁ። ማንም ማስታወሻውን ሳይዝ ማስታወሻውን መያዝ ይችላል። እዛ በኋላ እጠየቃለሁ፣ ይጠየቃል ማለት ነው። በሕያው ጌታ ፊት ነው የምነግራችሁ። ባዶ ናቸው። ባዶ ባዶ አልኩ። ከ10 ደቂቃ በላይ እንኳን የመናገር ትንፋሽ አይኖራቸውም። ይምጡና 30 30 ደቂቃ ይናገሩ፣ ይስበኩ። Okay፣ ይህን challenge ይቀላቀላሉ ብሎ የሚል ካለ መምጣት ይችላል። ወንድምነት ካለ ተጠራኛለህ። ቀጥሉ እናንተ።
እሺ፣ ምን ተስኖት ከየት ቤተ እምነት ነህ? Mic ን አንሳውና ምን ተስኖት mic ን አንሳው። Okay፣ ቻው።
እንኳን አደረሳችሁ ብያለው።
ለጴንጤ 30 አይደለም 30 ሰዓት ብትሰጠው ያወራል። ስለዚህ እንኳን አብሮ አደረሰን።
ዳጊ ሰላም፣ ቢንዬ፣ እምቤካ፣ ኤርሚ፣ ብሩኬ፣ መልካም አዲስ ዓመት። እንደገና ያው የደስታ ጊዜ ነው ለኢትዮጵያውያን ሀገር ውስጥም ከሀገር ውጭም ላሉት እንኳን ደስ አላችሁ ብያለሁ። ቅድም ያስገባው ልጅ እኮ መግባት የሌለበት ልጅ ነው መስፍኔ። እንኳን ገባ፣ ግን የስድብ አባት ነው። ትህትና የለውም። ቃሉን የሚያውቅ ቢሆን ቢያንስ ትህትና ትንሽ ይኖረው ነበረ። ዛሬ አሁን ልደቴ ነው አዲስ ዓመት ነው ምናምን ብሎ ጨዋ ጨዋ እዚህ ቤት ግን ሁሌ ቤቱን ከፍቶ ይሳደባል። እንደገና በሱ ቤት ቀን ሙሉ ቁጭ ብሎ የሚውል ሰውዬ 30 ደቂቃ ዛሬ እዚህ ተቀምጦ ለምን አያስተምረንም? እና ሌላ ነገር በሌለበት ማለት አልፈልግም፣ ግን ትህትና ይማር። ብዙ ትሁታን ኦርቶዶክሳውያን አሉ፣ ከነሱ እንኳን ትህትና ይማር። እና እውነቴን ነው ምልክ ማለት ትሁት ሆኖ እስቲ የሚያውቀውን እውቀት ገብቶ ማስተማር ይችላል። ግን እሱ የለመደው ነገር አለ። ይሄ እቺ 3 ደቂቃ 2 ደቂቃ እስቲ አሳየኝ፣ ከዛ ብቻ የምለውን አሳይ። ብዙ እንደሱ መጠየቅ ይቻላል። ግን ያው አይመጥንም፣ to be honest አይመጥንም ልጁ ማለት ነው ለቤቱ። ተባረኩልኝ። በጣም ደስ ብሎኛል። ለኢትዮጵያ የድል ጊዜ ነው፣ ይቀጥላል።
አሜን። አድነው ጸጋ ይብዛልህ። እሺ አሁን ልትገባ ሞክር የነበረው ሰው invite አድርጊያ። ሰላም ሰላም ለኪ።
Yeah፣ እኔም ልክ
ሰላም ለኪ ሰዓሊው።
አዎ ጋሼ ቢገቡ አሪፍ ነው።
ና ግባ።
ሰላም ለኪ።
ኑ ግቡ ኦርቶዶክሳውያን። እሺ ሰላም ለኪ፣ እንኳን ደህና መጡ። ይሰማል?
ሰላም ነው። እንኳን ቆያችሁ። ደህና ነህ? እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና መጡ።
እግዚአብሔር ይመስገን። አንተ በለኝ ችግር የለውም። አንተ ፈልገህ ሰላም ብያለሁ ለሁላችሁ ከላይም ከታችም ላላችሁ።
እሺ፣ ያው የቤተ ክርስቲያን አገልጋይ ኖት አይደለ? ሰላም ለኪ።
አይ እኔ ተራ አገልጋይ ነኝ።
አዎ፣ አይ ያው በቤተ ክርስቲያን ውስጥ ግን ያገለግላሉ ይመስለኛል። ሰዓሊም እንደሆኑ እናውቃለን።
ችግር የለውም። አሁን ወደ እንትኑ እንግባና ሰዓትም ስለሌለ ቤተሰብ ጋር ስለሚሄድ።
እሺ፣ ያው ቁጭ ብለው ግን በደንብ ይወያያሉ አይደለ? አሁን ጊዜ ሰጡትና 30 ደቂቃ ነው ጊዜ የምሰጠው። ጊዜ ሰጡትና ነገረ ድህነት በኦርቶዶክስ የሚል ርዕስ ይዘን መጥተናል። እምነት፣ ስራ በቸርነቱ በፍትሃቱ የሚል ነው። ከብሉይ ኪዳናት እንደዚሁም ከአዲሱ ኪዳን በደንብ አድርገው ቀጥቅጠው እንግዲህ አስተምሩናል። 30 ደቂቃ ይሰጡታል። 30 ደቂቃውን ከጨረሱ በኋላ ሰላም ለኪ ይመለሱና instruction እየሰጠን ስለሆነ በዛ ውስጥ እንትን እንዳይሉ። እሺ።
ቆይ አንዴ እሺ፣ እንትን ላስተካክል ብዬ ነው። እሺ ይሰማል? አሁን ድምጼ ይሰማል?
አሁን ይሰማል። አዎ ይሰማል።
ይሰማችኋል?
አዎ ይሰማናል፣ ይሰማናል።
እሺ።
ነገረ ድህነትን በ30 ደቂቃ ውስጥ እዚህ ውስጥ አዎ ጊዜውን እጀምርሎታለሁ።
ነገረ ድህነት
ኤርሚያስ አለህ? ኤርሚ።
አይ መጀመሪያ clear እናድርገው። ኤርሚያስም ጥራውና clear እናድርገው። ነገረ ድነት ምን ላይ ማውራት እንደተፈለገ ብዙ ርዕስ ስላለው በራሱ አንዱ ነገር ላይ ብቻ ይዘን እንድናወራ ማለት ነው። ከዛም ህግ ደግሞ እንዲቀመጥልን እፈልጋለሁ።
አዎ፣ ነገረ ድህነት ነው። እሺ እንኳን ደህና መጣ ኤፍሬም። ነገረ ድህነት በቤተክርስቲያኒቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍቶች በሙሉ ከፈለክም በመጽሐፍ ቅዱስም ከፈለክም በመጽሐፍቶቻችሁ ነገረ ድህነት ቤተክርስቲያኒቱ ውስጥ አሉ በሚባሉ መጽሐፍቶች የምታስተምሯቸውን አውደ ምሕረት ላይ ቆመው የሚያስተምሩትን እሱን 30 ደቂቃ ስበከን ጭጭ ብለን እንሰማለን። እኛ ጥያቄ የምንይዘው ካለን እንይዛለን። ከዛ እኔ ደግሞ ነገረ ድህነትን በእኛ በወንጌላውያን አማኞች ያለውን እሰብካለሁ። ከዛ ጥያቄ ትይዛለህ ካለ መጨረሻ ላይ 15 15 ደቂቃ እንጠያየቃለን ማለት ነው።
እሺ እኔ ደግሞ ያው ሀሳብ ላቅርብና ነገረ ድነት ጥሩ ርዕስ ነው። ምክንያቱም ሰው መዳን ስላለበት ማለት ነው። ነገረ ድነት ስናወራ ግን እኔና እርሚ ምንድነው መሆን ያለበት? እሱ በማያምን መጽሐፍ እኔ ማውራት አልፈልግም። እሱ እቀበለዋለሁ በሚለው፣ አምንበታለሁ በሚለው መጽሐፍ ከሆነ ማውራት እንችላለን። ማለትም አሁን መጽሐፍ ቅዱስን እንቀበላለሁ የሚል ከሆነ በመጽሐፍ ቅዱስ ብቻ እናወራዋለን ማለት ነው። ካልሆነ ግን እሱ በማይቀበል መጽሐፍ እኔ እንዴት አወራዋለሁ? ምክንያቱም አንድ ክፍል ላይ የሆነ ነገር አንስቶ እዛኛው ክፍል ላይ በራሱ ላይ ሌላ ክፍል ባነሳለት አይቀበለውም። ስለዚህ ሰው በማይቀበለው ነገር ማውራት ስለማይቻል፣ ሚዛን ስለማይሆነን ማለት ነው። ሚዛን ያስፈልጋል። ለሁለታችን ፈራጅ የሆነ ቃል ያስፈልጋል። ለሁለታችን እንቀበለዋለን፣ እንታዘዘዋለን የምንለው ቃል ያስፈልጋል። አሁን በመጽሐፍ ቅዱስ ማውራት እንችላለን። ከዛ ውጭ ግን ከኦርቶዶክሳዊ ጋር ከሆነ ያልገባው ካለ ማውራት እችላለሁ። ከፕሮቴስታንት ከሆነ ሰው ግን ማውራት አልችልም። ይህ የምትስማማ ከሆነ ልቀጥል፣ ካልሆነ ግን ያው ልውረድ እኔም ማለት ነው።
እሺ፣ ምንድነው እየጠየኩት ያለሁት? እዚህ ያላችሁ ሰዎች ኦርቶዶክሳውያን ነገረ ድነትን በአውደ ምሕረታቸው ላይ የሚሰብኩትን እዚህኛ ፊት መጥተው አይሰብኩትም። እዚህኛ ፊት መጥተው ሊሰብኩት የሚፈልጉት መጽሐፍ ቅዱስ ላይ ብቻ ነው ብለው ይላሉ። አውደ ምሕረታቸው ላይ ግን መጽሐፍ ቅዱስን ብቻ አያስተምሩም። በዛቲ ዕለት አይረፈ ብለው ያው የሀገር ተረታ ተረት ነው ለህዝቡ ሲግቱት የሚውሉት ማለት ነው። እና እሱ ደግሞ ነገረ ድህነት ትምህርት ስላለው በዛ ነገረ ድህነት ማለት ነው። ዛሬ አሁን ራሱ መስከረም 1 አይደል ቅዱስ ዮሐንስ ተብሎ የሚባለው ላይ እሱን ነገረ ድህነት ካለው ከድርሳኑ ምን ብላ ቤተክርስቲያን ታስተምራለች? በዚህ ቀን ምን ታነባለች? ምን ይባላል? ቅዱስ ዮሐንስ ተብሎ ሲባል በዚህ ቀን ምንድን ነው ስንክሳሩ ምን ይላል? ነገረ ድህነትን በተመለከተ ያስተምራሉ ብሎ የሚለውን እሱን እኔ ፊት አልኩ፣ በዘመናቸው አይነኩትም፣ አያነሱትም። ስለዚህ መምህር ሰላም ለኪ ማነው? ሰላም ለኪ ምን እያለ ነው? ኤፍሬም ነው በእርግጥ ስሙ። ኤፍሬም ምን እያለ ነው? መጽሐፍ ቅዱስ ከሆነ አወራለው፣ ሌሎቹን የቤተክርስቲያናችንን መጽሐፍቶች ግን አላወራም አለ። ለምን? ቀጥሎ የሚመጣውን ጣጣ ስለማይችለው። ቤተክርስቲያኒቱ ግን መድረኳ ላይ መጽሐፍ ቅዱስ ብቻ አይደለም የምታስተምረው፣ እነዚህ መጽሐፍቶችን ሁሉ ታስተምራለች። መድረኮቻቸው ላይ የሚያስተምሯቸውን ዘርግተው የሚያስተምሯቸውን መጽሐፍቶች፣ ለህዝብ የሚሰብኳቸውን መጽሐፍቶች እዚህኛ ፊት ግን አይሰብኩትም። ስለዚህ ኤፍሬም ይብቃኝ አልፈልግም እያለ ነው። ትችላለህ። በቃ ኤፍሬም፣ በቤተ ክርስቲያን መጽሐፍቶች ነው እኔ ማናገር የምፈልገው። የቤተ ክርስቲያን መጽሐፍቶች፣ መጽሐፍ ቅዱስ የቤተ ክርስቲያን መጽሐፍ ነው። ድርሳነ ገድላቱም ታምራቱም ነገረ ድነትን ስለሚያወሩ በእነሱ ነው ላወራ የምፈልገው ማለት ነው። እና ይብቃኝ ካልክ ትችላለህ። መልካም ቀን ይሁንልህ።
Okay፣ ግን misunderstand አድርገሃል ወይም ደግሞ በሌላ አገላለጽ እየገለጽከው ነው ለሰው ከታች ላለው ባልሆነ መንገድ ማለት ነው። እኔ ከአንተ ጋር ብቻ ሳይሆን ከማንም ጋር ማለት ነው fair የሆነ ውይይት እንዲሆን ማለት ነው። እኔ የምቀበለው መጽሐፍት ብቻ ሆኖ አንተ የማትቀበለው እዛ ውስጥ ጠቅሼ ባሳየህም አትቀበልማ።
እስላሞች መጽሐፍ ቅዱሳቸውን ስለሚቀበሉ ነው እንደሚጠቅሱት። እኛ መጽሐፍ ቅዱስ ቁርአናቸውን ስለምንቀበል ነው እንደምንጠቅሰው ከእነሱ ጋር ስንነጋገር።
Okay፣ የሙስሊሞች ላስረዳ። የሙስሊሞች የራሳቸው ቁርአን አላቸው እንቀበላለን የሚሉት፣ እኛ ደግሞ ኦርቶዶክሳውያን ደግሞ መጽሐፍ ቅዱስ እንቀበላለን እንላለን። Fair ነው ቢያንስ እነሱ የራሳቸው አለው፣ እኛ ደግሞ የራሳችን አለን። ከዛም ከዛም ብትጠቅስ ከዛም ምንም ያስኬዳል። እኩል የሆነ ነገር አለ ማለት ነው። ማለት እንቀበለዋለን የምንለው እነሱም እንቀበለዋለን የሚሉት ነገር አለ።
ታዲያ ለምን ከኛ ለምን አትጠቅስም? ነገረ ድነትን እስካነሳን ድረስ አሁን ከኛ የምትለው መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ ሌላ አንዳችም ስለማታገኙብን ንጹህ ነን። ከመጽሐፍ ቅዱስ ውጭ ጴንጤን ብታገላብጠው የምታገኝበት መጽሐፍት የለም። እናንተ ጋር ግን መጽሐፍ ቅዱስ ብቻ ሳይሆን ነገረ ድነታችሁ ከመጽሐፍ ቅዱስ ብቻ ሳይሆን የሚቀዳው በየዕለቱ በየአውደ ምሕረቱ የሚነበቡት በስንክሳሩ በግጻዌው እየታዘዙ የሚነበቡ አንድ መዓት ሰው ሰራሽ የሆኑ ትምህርቶች አሉ። በእነሱ ምክንያት መጠየቅ አትፈልጉም። አንተ ብቻ አይደለም ሌሎች ሙሉ ጭምር ነው የሚያፍሩት። በእነሱ ጭምር እየተሸማቀቃችሁ ነው ያላችሁት። አውደ ምሕረት ላይ ተጠቅሷል።
አልተሻለም። ኤርሚ እንደዚህ ቃላት አትጠቀም፣ ያልሆነ ነገር ቃላት አትጠቀም።
አውደ ምሕረት ላይ ቆይ፣ አውደ ምሕረት ላይ ቆይ፣ አውደ ምሕረት ላይ ተጠቅሷቸዋላችሁ። እዚህ ግን እኛ ፊት ግን አትጠቅሷቸውም። ለነገረ ድነት ትምህርት ማለት ነው። ጉባኤ ላይ ጠቅሳችሁ ታስተምሩታላችሁ። ያንኑ ድርሳነ ሚካኤልን ትጠቅሱታላችሁ። ታምረ ማርያም ትጠቅሱታላችሁ። አውደ ምሕረት ላይ ቤቱ ያደግንበት ቤት ነው፣ ትጠቅሱታላችሁ። እዚህ እኛ ጋር ግን አትጠቅሱም። አውደ ምሕረት ላይ የሰበከውን ስብከት፣ አውደ ምሕረት ላይ ተገልጦ የተነገረውን ድርሳነ ሚካኤልን ከመጽሐፍ ቅዱስ ጋር ቀላቅለህ እዛ የጠቀስከው ሰው እዚህ እኛ ጋር ስትመጣ አይ አልጠቅስም፣ መጽሐፍ ቅዱስ ብቻን ጥቀስብኝ እንጂ ድርሳነ ሚካኤልን አትጥቀስብኝ አትበል።
እንዴ ቤታችሁ የበላችሁትን አደባባይ ለመብላት
ቆይ እንደዛ አይደለም። አሁን የምትለው ነገር ማለት ይቅርታ አድርግልኝና መሀል ላይ ስለገባሁብህ እንደዛ አይደለም።
ችግር የለውም።
ለአማኝ እላለሁ እኮ አማኝ ሆኖ ቢመጣ live ላይ ሳገለግል ቢመጣ እመልስለታለሁ። አንዴ አምኗል፣ አንዴ ገብቷል። ገብቷል አይደል? ላመነ ሰው የሚጠቀስና ገና ወደ እምነት ለምጠራው ሰው ደግሞ የሚጠቀስ እኩል አይደለም።
አይልማ። አይልም። አይልም።
እኩል አይደለም።
ገድሉ ላመነ ሰው የሚጠቀስ ነው ብላ ቤተክርስቲያን የቱ ጋ ነው የቱ ጋ ነው እንደዛ ብሎ የሚለው?
ገድል ላመነ ነው፣ ላመነ ነው። ላመነ ነው። ፍሬ እኮ ነው ገድል ማለት እኮ። ገድል ማለት እኮ
ላመነ ሰው No, ጥያቄ መረብ ሳይ ላመነ ሰው ብቻ ጥቀሱት ገድልን ብላ ቤተክርስቲያኒቱ የጻፈችበት ወይ የተናገረችበትን መረጃ ስጠኝ። ላመነ ሰው ብቻ ገድላትና ድርሳናትን ላመነ ሰው ብቻ ጥቀሱ ብላ ያለችበትን ንገረኝ። እንዴ
ገድል እኮ ፍሬ ነው።
የቅዱሳን አልጠየኩም።
ኤርሚ።
ትርጓሜ አይደለም የጠየኩህ።
መጀመሪያ ማወቅ የሚያስፈልገው ግንዱን ነው።
ኤፍሬም።
ከዛ ወደ ፍሬው ትሄዳለህ።
ጥያቄ ማነው የጠየኩ ጥያቄ ድርሳንና ገድሉን ባመኑ ሰዎች ፊት ጥቀሱ፣ ባላመኑ ሰዎች ፊት አትጥቀሱ ብላ ቤተክርስቲያን መመሪያ የሰጠችበትን አሳየኝ።
መሰረቱን ሳታውቅ አሁን ለምሳሌ መጽሐፍ ቅዱስ
አሳየኝ ነው ያልኩህ። አሳየኝ ነው። እናንተ መሰረት የላችሁም።
ቆይ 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 እሺ ልመልስልህ።
መሰረት እኮ የላችሁም።
እሺ፣ በቤተክርስቲያናችን አጠራር መጽሐፍ ቅዱስ 10ው መጽሐፍት ይባላሉ። 81ዱ 10ው መጽሐፍት ይባላሉ። ስር ማለት ነው። ሌሎቹስ አዋልድ ተብሎ ነው የሚጠሩት። የማን ልጅ? የመጽሐፍ ቅዱስ ልጅ ማለት ነው።
ታዲያ
መጀመሪያ አባትን ሳታውቀው ስሩን ሳታውቀው፣ ቆይ ስሩን ሳታውቀው ልጆች ላይ አታወራም።
አይ No፣ ቤተሰቡ በሙሉ ነገረ ድነት
መጀመሪያ ወላጅ ላይ የምታወራው። ውሃው ከምንጭ እንደሚባል ሁሉ ማለት ነው።
ወንድሜ፣ ቤተሰቡ በሙሉ መጽሐፍ ቅዱስና ገድላት ድርሳናት አዋልድ የተባሉት የቤተክርስቲያን የመጽሐፍ ቅዱስ ልጆች አይደሉም ብለው ያልከው ልጆቹም እኮ እንደ ወላጆቻቸው ነገረ ድነትን ያወራሉ። አየህ?
ያወራሉ።
አዎ። ስለዚህ ነገረ ድነትን ካወሩ ልጆቹም
ያወራሉ።
ኤርሚ፣ ስላቋረጥኳችሁ ይቅርታ።
Okay፣ ልጆቹም ወላጆቹም እሺ፣ ያዳገ
በጣም ይቅርታ በጣም ረጅም I'm sorry። እንትን ድርሳነ ሰንበት ጋር ከመምህር በረከት ጋር ስትወያይ ነበረ። ምንድን ነው ተቀይሮ ነው ህጉ? አልሰሙም ይሆን? ምናልባት ሰላም ለኪ አንዳንዴ ህጉ እሁድ እሁድ ይቀየርና ሰኞ ሰኞ ደግሞ ተመልሶ ካላመናችሁ በዚህ መጽሐፍ መከራከር አይቻልም የሚል ህግ አላት ቤተክርስቲያኒቱ። አልገባኝም።
አልገባኝ የምታወራው ደጌ።
እሺ፣ ማውራው ስላልገባ በአንድ ደቂቃ ልድገምልህ። መምህር በረከትን ያውቋቸው ከሆነ መምህር በረከት ናቸው በድርሳነ ሰንበት ከኤርሚያስ ጋር ላለፉት 2 ሰዓታት ከዛም በላይ ሲወያዩ ነበረ። መጽሐፉ ድርሳን ነው አይደል እንዴ? መከራከሪያ አይደለም። ልክ ማለት በዛ ጉዳይ ከአማኝ ጋር ብቻ የምታወሩበት መጽሐፍ እንደሆነ ነው እርስዎ እየነገሩ ነው ያሉት። ግን የኦርቶዶክስ እምነት ተከታይ ካልሆነው ኤርሚያስ ጋር ከ2 ሰዓት በላይ እሱም አኬም በሌላ መጽሐፍ ላይ መጽሐፉን ስለረሳሁት ነው ገብቶ ከ2 ሰዓት በላይ ሁለቱም ገብቶ ሲከራከሩ ነበር።
አኬ በስንክሳር መጽሐፍ።
በስንክሳር ማለት ነው። አዎ። ስለዚህ አንከራከርበትም ለአማኝ ነው ባላችሁት መጽሐፍ አንዳንዴ ሲያመቻችሁ ትከራከሩበታላችሁ፣ ትወያዩበታላችሁ። አንዳንዴ ደግሞ የአማኝ መጽሐፍ ይሆናል እና እኔ ለረጅም ሰዓታት እንግዲህ ዛሬ የነበረው ነገር የተከታተልኩ ነበር እና በጣም በጣም ሚዛናዊ ያልሆነ፣ ሰው ይታዘበናል የማትሉ፣ ሕሊና ቢስነት በጣም የሚታይበት ነገር እያደረጋችሁ ነው። እየረሳችሁት ነው ወይ ወይስ አትደማመጡም? መምህሩ ጥሰው አድርገው እያሉ ያደረጉትን ክርክር የቤተክርስቲያኒቷን ሁኔታ ጥሰው ወይም እውቀት ስለሌላቸው ይሆን መጥተው የተከራከሩት? አልገባኝ። ወጥነት የለም ወይስ እንዴት ነው? አንዳንድ ጊዜ ማለት እዚህ ጋር እንደው ቂሎችን እንመስላችኋለን፣ ሞኞችን እንመስላችኋለን እና የራሳችሁ ምዕመን አይታዘባችሁም ወይ? አንድ ወጥ የሆነ እንኳ ነገር የላችሁም። አንከራከርም ካላችሁ አትከራከሩ፣ ጥሩ እኮ ችግር የለውም። ግን እኮ እንዳመቺ ሁኔታ እንደ ሁኔታው ተሰባብሩታላችሁ የራሳችሁን ህግ እኮ አንደኛ። ሁለተኛ ደግሞ ውስጡ ነገረ ድነት ድህነትን የሚያህል ነገር አስቀምጠው እርስዎም እኮ ተናገሩ እኮ በድነት ላይ እንወያይ አሉ። ድነትን የሚያህል ነገር የያዘ መጽሐፍ እንዴት ነው ለአማኝ የምትሉት? አማኝማ አመነ እኮ ዳነ እኮ already። ላላመነ ነው አይደል ያ መጽሐፍ እንዲያው መሆን የነበረበት። ብቻ በዚህም በዛም ግን ወጥ የሆነ ነገር የላችሁም እና ህሊና ቢስነት በጣም እየታየባችሁ ነው። በአደባባይ በጣም exposed እየሆናችሁ ነው። እና ግራ ባታጋቡና ራሳችሁን ባትዋሹ ከዚህ በኋላ ፈረሰ።
እሺ ዳጊ
አንዴም ሁለቴም አለ ብዙ ጊዜ በተደጋጋሚ እኔም ጨምሮ እናንተ ቤት የጸሎት መጽሐፋችሁን ሳይቀር ከፍቼ አሁን ትሉታላችሁ እንጂ እንደ ሁኔታው ዞር ዞር ብላችሁ ገልበጥ ገልበጥ ብላችሁ ትከራከሩበታላችሁ እና አያስኬድም። አሁን እያሉት እየሰጡት ያሉት ምክንያት አያስኬድም። እሺ ቀጥሉ።
Okay ዳጊ፣ እውነት ለመናገር ሰው የተቀበለውን ነው ወይም ደግሞ የበላውን ነው መልሶ የሚያገሳውና እንደዚህ ቃላት ሕሊና ቢስ ምናምን የሚሉ አንድ ክርስቲያን የተባለ ሰው የሚናገረው ቃል አይደለም።
ወንጌልን የተቀበለ ሰው ክርስቶስ ለማንም ሲሳደብ አይተን አናውቅም፣ ሐዋርያትም ጭምር። ቅዱስ ሚካኤል እንኳን ለጠላት ዲያብሎስ ገሰጸው ነው እንጂ የሚለው ተሳደበው አይልም። የስድብ ቃል አልተናገረም።
ሰላም ለኪ። አይ ሰላም ለኪ።
አዎ አይደለም።
ሰላም ለኪ።
ቆይ ቆይ፣ እንደዚህ ስድብ ምናምን
አይ አንተ ምንም በቃ ይኸውልህ፣ ሰላም ለኪ ስማኝ፣ ይኸውልህ ሁሉ ጊዜ ችግር ምን መሰለህ?
ስድብ ምናምን አያስፈልግም ቃላት
Diversion ነው ቤካይ፣ ቆይ ጨርሱ፣ ግድ የለም diversion ነው። ገባ? ጥያቄውን አይመልሱትም። ከመለሱት ችግር ሊፈጠር ነው። ገባ?
ያ diversion
ችግር የለውም።
ምክንያቱም ከመምህር በረከት ጋር ፊት ለፊት ሊጋጩ ነው። ከአኬ ጋር ፊት ለፊት ሊጋጩ። ስለዚህ ምን ያደርጋሉ መሰለህ?
መምህር በረከት አሁን እነሱ
እኔን ያወራሉ እሳቸው፣ እሳቸው እኔን ያወራሉ፣ እኔ ነገረ ድነት አወራለሁ። ገባ? ህሊና ቢስ መሆንን እናንተ ሆናችሁታል።
እነሱ
እኔ መናገር ነው የተናገርኩት።
እኔ ይህን ቃል አልደግመውም።
እርሱና መሰሎቹ እኮ ሆነውታል። እርሶ ቃሉን ነው የፈሩት፣ ግን ህይወቶት ነው እኮ ማንነቶት ነው እኮ ምን መሰሎት?
ቃሉ እንደዚህ አልደግመውም። እኔ ቤተክርስቲያን ስላስተማረችኝ የስድብ ቃል የለኝም እኔ ጋር።
ይኸውልህ እኔ ሰላም ለኪ ምን መሰሎት እኮ ምን መሰሎት ሆነውታላ። ቃል አያስፈልጉትም። እርሶ እኮ ቃሉን ሆነውታል፣ በህይወት እየተመላለሱት ነው። አባባላይ ገብተውታል። እየሰጠሁት ይህን ምሳሌ እንኳ እየሰጠሁት የራሱትን ቤተክርስቲያን መምህራን እያስታወስኩት ከጥቂት ቀናት በፊት የተደረገውን debate እያስታወስኩት እንኳ ቃሉን ነው ለእኔ ሊሰጡኝ የፈልጉት። እርሶ እኮ ማንነቱ ሆኗል ነው ብሉት። አሁን በዚህ ሰዓት ማንነቱ ነው ህሊና ቢስነት። አይ እኔ ህሊና አለኝ ካሉ ግን እውነትን ነው በእርግጥ አዎ ማድረግ አልነበረባቸውም debate ኡ።
እኔ መልካሙን ቤተክርስቲያን ያቀበለችኝ መልካሙን አወራለሁ።
እኔም እንደዛ ከሆነ
አንተ ደግሞ የተቀበልከውን መልሰህ ታወራዋለህ፣ ትተፋዋለህ ማለት ነው።
እኮ ማንነቱ ነው ነው የምሎት እኮ እኔ የምሎት ማንነት ነው። ህሊና ቢስነት ባይዘው ስድብ አይደለም።
ዝሮ ዝሮ እየታየ ነው ያለው፣ እየታየ ነው ያለው።
ግን ለ diversion ጥሩ ነው። አሁን እየሄዱ ያሉበት አካሄድ እኔ እውነት ነው አደንቆታለሁ። አሁን እየሄዱበት ያሉት አካሄድ ራሱ እቺ የመጀመሪያው ደቂቃ ራሱ የገቡባት አገባብ ልክ ነው። እኔም እርሶም ብሆን በኦርቶዶክሳዊ ብሆን እንደ እርሶ ነው ጥፍ የምለው። ከመለስኩት ችግር ሊፈጠር ነው። ከመምህር በረከት ጋር ሊያጣላኝ ነው።
መታጠፍ አይደለም ይሄ እኮ መታጠፍ አይደለም።
ይኸውልህ ከመምህር በረከት ጋር ሊያጣላኝ ነው።
አሁን ኤርሚ እስከማውቀው ድረስ በመጽሐፍ ቅዱስ ብቻ አውርቶ አያውቅም።
ከአኬ ጋር ሊያጣላኝ ነው። ቆይ ወንድሜ ይኸውልህ አንዴ disprove ያድርጉኝ።
ኤርሚ ማለት ነው።
አሁን እዚህ ጋር ተሳስተሃል ብለው እስኪ በእውነት ብለው አንድ ገድል ይነሳና እርሱ ይወያዩ እስኪ ልክ እንደ መምህር በረከት እስቲ እርሶም ያርጉት። ካላደረጉት ግን አስመሳይነት አለ ማለት ነው።
አሁን ቆይ ዳጊ መምህር በረከት አልክ፣ አኬ አልክ። እኔ ስለዚህ ውይይት አላውቅም። እነሱ በነበር እነሱ ቢኖሩ ቆይ ቆይ እነሱ ቢኖሩ ቆይ ልንገርህ፣ እነሱ ቢኖሩ
በደንብ ነው የሚያውቁት። በደንብ ነው የሚያውቁት። አላውቅም ካሉኝ የቪዲዮ መረጃ ላሳዩትና
እነሱ ይመልሱ ነበረ። እዚህ ቢኖሩ እኔ ባላወቅኩት ነገር ባልነበርኩበት ነገር አንተ እያወራን ያለው እነሱ ቢኖሩ መልስልን ነበር። ግን ቃሉ ራሱ እንኳን ስታየው አስራው መጽሐፍትና አዋልድ መጽሐፍት ራሱ ቃሉ እንኳን ይነግርሃል። አስራው ማለት ስር የሆነ ማለት ነው። አዋልድ ማለት ደግሞ ቅርንጫፍን በለው እንትን በለው ፍሬም በለው እንደዛ ነው። ስሩ ሰው ካላወቀ ውሃ ከስሩ ማነው ውሃ ከጥሩ አይደለም የሚባለው ነገር ከስሩ ከስር ካላወቀው አሁን እኔ እናንተ ፕሮቴስታንት ወንጌልን አታውቁም።
አዋልድ መጽሐፍ መጽሐፍ ቅዱስ አይደሉም እንዴ? አንድ ችን ጠይቀውት ይቅርታ ስላቋረጥኩ።
ወንጌልን እንዳስተማራችሁ እንዳላወቃችሁ ነው
አዋልድ መጽሐፍ በራሳቸው መጽሐፍ ቅዱስ ናቸው አይደሉም? ቆይ ቆይ አንዴ እርስዎ እንዳላወቁ አሁን አሳይቶታለሁ። አዋልድ መጽሐፍ በራሳቸው መጽሐፍ ቅዱስ አይደሉም? ወይም መጽሐፍ ቅዱስ ማለት አዋልድ መጽሐፍ አይደለም? እኩል ለእኩል አይደሉም?
ያኛው ስር ነው፣ ያኛው ደግሞ አዋልድ ናቸው።
ተሳስቻለሁ? እሺ እኔ አሁን ሁለት መምህሮች አሳይቶታለሁ። አዋልድ መጽሐፍ ገድላት፣ ድርሳናት።
ስር ነው፣ ያኛው ስር ነው። መጽሐፍ ቅዱስ ማለት 81ዱ ስር ነው የሚባሉት እነዛ አዋልድ ናቸው።
ወይኔ አባት አንዴ ስማኝ፣ ወይም ስማኝ አንድ ጊዜ እርሶ more more ከእንትኑ ወደ ስዕሉ ስለሚያመዝኑ ነው እንጂ ወደ መጽሐፉ ቢያመዝኑ አሁን ምሎት ይገባውታል።
ዳጊ እስቲ ወደ ሌላ ወደ ሌላ አትሂድ እስቲ።
አንዴ በደንብ
ዋው ስዕል ደግሞ ምን አመጣው እዚህ ላይ የሆነ ነገር ለመንካት በቃ እንትን ታደርጋለህ።
አዳምጡኝ። አንዴ አዳምጡኛ። ስለ መጽሐፍ ሳወራዎት አልገባዎትም። ስለ ስዕል ባወራዎት እንግባባ ነበር። አንዴ ስለማውቀውት ነው።
በቃ እሺ፣ እኔ እሺ ልውጣ።
አንዴ በደንብ እንደማመጥ።
እንደዚህ ስርዓት የሌለው ውይይት እኔ አይመቸኝም።
ያዳምጡኛ። ስለ መጽሐፍ ሳወራ በደንብ ያዳምጡኝ። ትምህርትም ነው ለእርሱ።
ዳጊ
አዋልድ መጽሐፍ ማለት በእናንተ ቤት አዋልድ መጽሐፍ ማለት የስሙኛ አንድ ጊዜ ይቅርታ ጋር ስሙኝ።
በስርዓት ደህና ሁን በቃ።
አዋልድ መጽሐፍ ማለት መጽሐፍ ቅዱስ ነው እናንተ ቤት።
አይ ልውረድልህ። ሌላ ጊዜ ጋብዝና እኛ ቤት ምናምን ስትመጣ በስርዓት እናወራለን።
አዋልድ መጽሐፍ ማለት ይኸውልዎት መጽሐፍ ቅዱስ ነው። አሁን ቢወርዱ ማሳየዋለሁ መረጃውን። መጽሐፍ ቅዱስ ማለት እናንተ ቤት አዋልድ መጽሐፍ ነው። ይህን ነገር መማር አለቦት። ከመጋቢ ሐዲስ ከዶክተር ዘበነ መማር አለቦት።
ምን ማለት ነው? ምን ማለት ነው?
ልድገምሎት፣ ምን ማለት እንደሆነ ከጠየቁኝ ላስረዳዎት።
ምን ማለት ነው?
አዋልድ መጽሐፍ ማለት በራሳቸው መጽሐፍ ቅዱስ ማለት ናቸው እናንተ ቤት።
ምን ማለት ነው? በራሳቸው መጽሐፍ ቅዱስ
መጽሐፍ ቅዱስ ማለት ደግሞ አዋልድ መጽሐፍ ምክንያቱም ከመጽሐፍ ቅዱስ የተቀዱ ንጹህ ምንጮች ስለሆኑ አንድ ሰው የፈለገውን ድርሳን አንስቶ ይሄ መጽሐፍ ቅዱስ ነው ያህል ብሎ ማውራት ይችላል። የመጽሐፍ ቅዱስ ያህል መናገር ይችላል። ከፈለጉ በመረጃ ነው ማሳየት።
Clear አይደለም። Clear አይደለም። Clear አይደለም። ምን ማለት ነው መጽሐፍ ቅዱስ?
እንግዲህ ቪዲዮ ላሳይሽ።
ምን ማለት ነው አዋልድ?
ምን ማለት እንደሆነ ላሳይሽ። አንዴ ቤካዊ አንድ ሰው ሊያሳየልኝ ይችላል።
Clear አድርገው።
አሁን የምናገረው ነገር ኤርሚ ይቅርታ cut ስላደረጉ በጣም ረጅም ሰዓት አግሼ ነበር፣ ግን
የሚገባ ሰው የለም ብላችሁ ነበር። ገብቼ ነበር፣ ግን ፈቃደኛ አይደላችሁ።
አዎ፣ ነገረ ድነትን ከቤተ ክርስቲያን አስተምህሮት አኳያ አንተ አይደለህም ዘሮች ቢመደቡ አታወሩትም።
ደህና ሁኑ።
ነገረ ድነትን ከቤት
ማትቀበለው ኤርሚ፣ ማትቀበለው መጽሐፍ ማውራት አያስፈልግም።
አድምጠኝ፣ ከቤተ ክርስቲያንህ ትምህርት ነው ያልኩህ።
አትቀበለው
ከቤተ ክርስቲያንህ ትምህርት ከኦርቶዶክስ ቤተክርስቲያን አስተምህሮት የኦርቶዶክስ ቤተ አድምጠኝ።
እና የቤተክርስቲያን ትምህርት አትቀበልም። አንተ ምን ያደርግልኛል? ብጠቅም
የቤተ ክርስቲያን አስተምህሮት ከመጽሐፍ ቅዱስ ብቻ አይቀዳም። የኦርቶዶክስ እሱን እኔ ጋር እዚህ ጋር እዚህ ጋር ኤፍሬም እኔ ጋር አታምታታም brother።
የአንተ ደግሞ መጽሐፍ ቅዱስ ብቻ ነው የምትለው። አንተ ደግሞ መጽሐፍ ቅዱስ ብቻ ነው የምትለው።
ነገረ ድነት አድምጠኝ።
No፣ አንተ ደግሞ መጽሐፍ ቅዱስ ብቻ ነው የምትለው።
እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
ስለዚህ አንተ በምትለው ነው የሚሄደው።
አንተም የቤተ ክርስቲያንህን ነገረ ድነትን ከቤተ ክርስቲያንህ መጽሐፍቶች አስተምር። ሌላም ሰው ቢናገርብህ ተጠየቅ። እኔም ደግሞ በማስተምረው በቤተ ክርስቲያኔ መጽሐፍ በመጽሐፍ ቅዱስ ብቻ ማለት ነው እናስተምር። ከቤተ ክርስቲያንህ መድረክ ላይ የሚነገሩትን ነገረ ድነት ለምሳሌ የአራቱ ጉባኤያት አለ ትምህርት ቤት በእናንተ ብሉይና አዲስ።
እሱ አንተን አንተ ክርስቲያን አይደለማ፣ ወደ ክርስትና አልመጣም።
አድምጥ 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 አድምጥ። ሰላም ለኪ ደምረታችሁ ላይ የምትጠቅሱትን ነገረ ድነት ብላችሁ የምታስተምሩትን ገድላት ድርሳናትም የትኛውንም ነገር እዚህ እኔ ፊት አትጠቅሰውም። የአብርሃም አምላክ ምስክር ነው። ያው 10 ዓመት ሆኖኛል። አንዳችሁም አትገቡበትም። አንዳችሁም ነገረ ድነትም ማለት ነው። Okay። ምክንያቱም የቤተክርስቲያኒቱ መሰረት ባላቅ ኖሮ እንደዚህ ባላልክ። ቤተክርስቲያኒቱ መሰረቴ መጽሐፍ ቅዱስ ብቻ ነው አላለችም። አስተምሮቷ የሚቀዳው ከመጽሐፍ ቅዱስ ብቻ አይደለም። ብሉይና አዲስ ኪዳን ጉባኤ ቤት አላት። መጽሐፈ ሊቃውንትና መጽሐፈ መነኮሳት አላት። አዋልድ መጽሐፍ ተብለው የተጻፉ አንድ መዓት ደብተራው ሰግስጎ ያስገባቸው አሸን መጽሐፍቶች አሉ። ነገረ ድነትን ያወራሉ። በቃ አታወራም። አቅምህን አውቀዋለሁ። አንተ አይደለም መጋቤ ብሉይና መጋቤ አዲስ ነኝ ብሎ ያለ አውደ ምሕረት ላይ ኦርቶዶክስ የምጠቅሳቸው መጽሐፍቶች ነገረ ድነትን ስታስተምር የምጠቅሳቸውን የትኞቹን መጽሐፍቶች የመጥቀስ right አለኝ። እኔ ፊት አንድ ኦርቶዶክሳዊ መምህር ነኝ ብሎ የሚል ነገረ ድነትን የቤተክርስቲያኒቱ ትምህርት ከመጽሐፍ ቅዱስ ብቻ አይቀዳም። ከገድላት ድርሳናት መጽሐፍት ይቀዳል። ከመጽሐፈ መነኮሳት፣ ከመጽሐፈ ሊቃውንት ይቀዳል። እኔ ፊት ናና ግባና ሞክረኝ በእውቀት። እኔ ጋር ስትመጡ መጽሐፍ ቅዱስ ብቻ እያልክ ትላለህ። አውደ ምሕረት ላይ ግን እኮ መጽሐፍ ቅዱስ ብቻ አይደለም የሚጠቀሰው። በዛቲ ዕለት አይረፈ እኮ ብሎ የሚል አንድ መዓት ተረት እኮ ነው የምታወሩት። አንድ መዓት ተረት ነገረ ድነትን በተመለከተ ማለት ነው። ለምንድነው እኔ ጋር ስትመጡ ጥላ የሚርቃችሁ? ለምን አትጠቅሱም? በቤተ ክርስቲያናችሁ መጽሐፍቶች አስተምሩ፣ እኔም ላስተምር። Okay። ከመጽሐፈ ስንክሳር እስከ ኤኮሳ ትንሿ ድረስ ብጠቅስ፣ ከቅዱስ ያሬድ መጽሐፍ ቅዳሴ ሃይማኖተ አበው ብጠቅስ፣ ገድላት ድርሳናት ታምራት ብጠቅስ፣ መጽሐፈ ሊቃውንት ብጠቅስ፣ መጽሐፈ መነኮሳት ብጠቅስ ለምን ጠቀስክ አትበለኝ። ነገረ ድነትን እስካወሩ ድረስ ከየትኛው መጽሐፍ ጠቅሳለሁ። ሜዳው ገደል ይሆንባችኋል፣ ቀኑ ይጠቁርብሃል ላይ ማለት ነው። ሞክሩኝ ገብታችሁ። ነገረ ድነት በቤተክርስቲያኒቱ አስተምሮት፣ የቤተክርስቲያኒቱ አስተምሮት መጽሐፍ ቅዱስ ብቻ ስላይደለ። Okay፣ ነገረ ድነት የቤተክርስቲያኒቱ መጽሐፍት ማነው ትምህርት ብቻ ስላይደለ ማለት ነው። እዚህ ህዝብ ፊት አስጣኝ። እኔም ከብሉይ ከአዲስ ከመጽሐፈ መነኮሳት ከመጽሐፈ ዚቅ ከዝማሬ መዋሲት ከገድል ከድርሳን ከታምር ከየትኛውም ልጥቀሳ፣ እናውጋ፣ እናውራ፣ ሰው ይስማ፣ ሰው ይስማ አልኩ። ሰው ይስማ፣ ምዕመኑ ይስማ፣ ጴንጤውም ይፍረድ። ለምን ህዝቡ ይደባደባል? ለምን ህዝቡ ባልሆነ ነገር ይነጋገራል? ኦርቶዶክሳዊ ቄስ፣ ኦርቶዶክሳዊ መምህር፣ ኦርቶዶክሳዊ ዲያቆን የሆነ ሰው ይግባና ያውራኝ። በመጽሐፍ ቅዱስ ብቻ አውራኝ ትላለህ እንዴ? ቤተክርስቲያን መቼ መጽሐፍ ቅዱስ ብቻ ትልና ነገረ ድነቷ ከመጽሐፍ ቅዱስ ብቻ ይቀዳል እንዴ? እንደዛማ ቢሆን ኖሮ በመጽሐፍ ቅዱስ ብቻ አወራ ነበር። ነገረ ድነታችሁ እኮ ከታምረ ማርያም እኮ ይቀዳል። ነገረ ድነታችሁ እኮ ወንድሞቼ እናቶቼ፣ ዳግዬ እሰጥሃለሁ please። ነገረ ድነታችሁ እኮ brother የዘርአ ብሩክን ጥፍርና ፀጉር ያሰረ እኮ መንግስተ ሰማያት ይገባል ብሎ ይላል ይሄ መጽሐፍ። እኔ ለምን በማልቀበለው መጽሐፍት ምን ያደርግልኛል? ነገረ ድነታችሁ እኮ የዘርአ ብሩክን ጥፍር አስረ መንግስተ ሰማያት ትገባለህ፣ 101 ትውልድ ይማራል ይላል ነገረ ድነታችሁ። ይሄ እኮ ነገረ ድነት ነው። ይኸው ነገረ ድነታችሁ ዳግመኛ መታሰቢያው ለሚያደርጉ ስሙንም አም ለሚጠሩ ወንዶችና ሴቶች ልጆች የእናት አባቶቻቸው መታሰቢያ ቢያደርጉ እስከ 100 ትውልድ ድረስ እንዲድኑ ቃል ኪዳን ሰጠ ይላል። ነገረ ድነት ማን የጻፈው? በዚህ ገድለ ዘርአ ብሩክ በማን የተጻፈው? በጊሽ አባይ ቅዱስ ሚካኤልና አቡነ ዘርአ ብሩክ ደብር ሰበካ ጉባኤ ጽሕፈት ቤት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ነገረ ድነታችሁ 100 ትውልድ እኮ ይድናል ይላል። የእናትና የአባቶቻችሁ መታሰቢያ ላደረጉ በዚህ ብቻ ያበቃል። ነገረ ድነታችሁ እኮ ልጅ የሌለው ደናግላ መነኮሳት የወለደች መካን ሴት መታሰቢያውን ቢያደርጉ እናት አባቶቻቸውን ወደ ገሃነም እንኳን ቢወርዱ ብዙ ዘመን ከኖሩ በኋላ እስከ 100 ትውልድ ድረስ ይድናሉ። ጻድቁን ከተቀበረበት ቦታ ሄደው መቃብሩን ደጅ ቢነሱ እስከ 100 ትውልድ ድረስ ይድናል። መቃብር እኮ ስመ 100 ትውልድህ ይድናል ብሎ ይላል። አትቆሙም። የሰራዊት ጌታ እግዚአብሔር አምላክ ይኸውልህ በኤልያስ መንፈስና ኃይል ተነስቶባቸዋል። አትቆሙም።
ፊት እውነት አታደርጋቸውም። ይህንን ከቅዳሴው ጋር እስኪ ላነጻጽርልህ፣ ላያያዝልህ። ዘየአምን በወልድ ቦ ሕይወት ዘለዓለም ብሎ የሚለው ቅድም እያዜምኩት ነበር። አንደኛው ነአምን ዘአብ ወነአምን በወልድ ወነአምን መንፈስ ቅዱስ ብሎ ከሚለው ጋር ህልው ስላሴሆሙ ዘአምን ብሎ የሚለው እስቲ ከእሱ ጋር ላገናኝና ልጠይቅህ። ና ተጠየቅ። ቄስ አይደለህ እንዴ? ጠምጠመ ከመዞር ዘኬን ከመብላት ምእመኑን እየላክ በስሜታዊነት በግልብነት ሴቱና ወንዱ ከሚሳደቡ ናግባና ተጠየቅ። ናግቡና ግቡና ተጠየቁ። ኑ ግቡና ተጠየቁ። መዳንን አይደል? መቃብር የሳመ 100 ትውልዱ ይድናል አይደል? ሰው በሰው ክንድ 40 ክንድ ከመቃብሩ ርቆ ቆሞ ወደ እግዚአብሔር ቢጸልይ ልጆቹና የልጅ ልጆቹ 40 ትውልድ ድረስ ይድናሉ። ነገረ ድህነት በ100 በ100 በ40 እንደየአቅምህ ነው። ከዚያስ ሴት መቃብሩ ባለበት ቤተክርስቲያን ቅጽር መግባት ባትችል በዚያው በሰው 80 ክንድ ያህል ርቃ በስሙ ብትጸልይ በዘራ ብሩክ ማለት ነው፣ ልጆቿና የልጅ ልጆቿ እስከ 22 ትውልድ ድረስ ይድናሉ። ነገረ ድህነት ቱና አሉ። ለምን? መንግስተ ሰማያት ለመግቢያ ከራስ ጸጉር ከራስ ጽም ከጽምና ጸጉርህ ከልብስም ወይንም ከቀሚስ ዘርፍ ከእግርም ጥፍር ከምንጣፍም ቆርጦ በአንገቱ ያሰረ ያደረገ እስከ 22 ትውልድ ድረስ ይድናል። ነገረ ድህነት አትቆሙም ስልህ በፊቴ አትቆሙም። እንዴት እንደምጫወትብህ አውቅ ነበር አስገብቼ በእውቀት ማለት ነው፣ በመረጃ ካሜራ እንደዚህ ከፍቼ ጉራ አይደለም፣ ጉራ አይደለም። ልጄ እዚህ የባባ ማማ እያለች እየጠራች ነፃ ሊቁጭ አድርጌ ማወራ እሺ፣ ጥሪ ስለሆነ እናንተ እንድትድኑ እኔ የማውቀው አንድ አዳኝ አለ፣ የእግዚአብሔር ልጅ ኢየሱስ ከድንግል የተወለደ የዓለም መድኃኒት ነፍሱን ስለ ብዙዎች ቤዛ የሰጠ አለቅ። Period። የለም ነገረ ድነታችሁ ከ100 እስከ 22። እዚህ ጋር ደግሞ የሚለው ነው ቀበቶ sorry ቆቡን ቅንዓት አስኬማ የሚባለው ጳጳሳት የሚደፉት ማለት ነው። ልብሰ መላእክትን ከቆዳ የተሰራ ቅንዓት የደረት ልብስ ስጋ ማርያም የተባለ በቅንፍ ይላል። ይኸውም አምላክን የወለደች የእመቤታችን የስጋ ምሳሌ ነው። ይህንንም የተቀበለ ይድናል። የት ይገኛል? አሁን ይሄ የት ይገኛል? ይህንን አስኬማ እንድትደፊ ይፈቅዱልሻል እንዴ? እነ ብፁዕ አቡነ እንድርያስ ናቸው የሚደፉት። እኔ እንኳን ዲያቆኑ እንድደፋ አይፈቅድልኝም አስኬማውን። ሴቶችን ይደፋሉ? አይደፉም፣ አይፈቀድላቸውም። ካህን ያልሆነ አስኬማ ይደፋል? አይደፋም። ይደፉሃል እንጂ ሲኦል ውስጥ ወስደው። አትቆሙም አልኩ። የአብርሃም አምላክ ምስክሬ ፊቴ። ለዚህ ነው ስለምታውቁ ይችን ቤት ከውጭ ሆነ ትሰማለህ። አሁን እዚህ 10,000 ሰው ይሰማል ከውጭ ተደብቆ behind by ገብታችሁ ግን አታውሩም። 10,600 ነው 700 ሰው እዚህ ቁጭ ብሎ ይሰማል። አሁን አትገቡም። ሰማይ ይርቃችኋል፣ ምድሩ መርገጥ መርገጥ ይከብዳል አልኩ። ስትመጣ በዚህ መጽሐፍት ብቻ ምፋታ መሰለህ እንዴ? እቤት ውስጥ ያሉትን መጽሐፍቶች በሙሉ ነው የምገልጣቸው በሙሉ። ከየትኛው ይሄኛው መልስኩ ብዬ ስል ወደዚህ ወስዳለሁ፣ ከዚህኛው ወደዚህ መስላለሁ፣ ከዛኛው ወዲህ አንገላታለሁ፣ ከዛኛው ወደ ጤፉት ወስዳለሁ። ጤፉት ጤፉት መስቀላችሁ የመጣው ከአረብ ሀገር ነው እ እገልጠዋለሁ። እዚች ጋር ብቻ ቀርታኛለች ወንድሞች እናቶች፣ እዚች ጋር ብቻ ቀርታኛለች። አንተ በዓልን ታከብራለህ አይደል? አክብር brother። እላህ ላይ እላህ ላይ እላህ ላይ brother፣ እዚች ጋር ብቻ ቀርታኛለች ወንድሞች። መድኃኔዓለም ክርስቶስ አልኩ። ይኸው እች ብቻ ቀርታኛለች። ከየት ነው የመጣው? እዚህ መጽሐፍ ውስጥ የተጻፈውን ጉድ ሳሳያችሁ እንዳትቀሩ እንዳትቀሩ ወንድሜ። Live ቀጥታ በሰማሁት ነበር ኤርሚያስን ብለህ እንዳትል። ይኸው ጤፉት፣ መጽሐፈ ጤፉት የጌታችን የኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ መጥቶ በግሼን ደብረ ከርቤ ቅድስት ማርያም በመቀመጡ ሌሊቱና ጥንታውያን ታሪኮችን ሌሎችና ጥንታውያን ታሪኮችን የያዘ አሳታሚ ማን ነው? የግሼን ደብረ ከርቤ ቅድስት ማርያም ደብር ሰበካ ጉባኤ ጽሕፈት ገዳሙ ማለት ነው። ይኸውላችሁ ማስታወቂያ እያበዛው አይደለም። ይሄንን ስናገር live ላይ ስማው፣ ቪዲዮ ከምትሰማ ይልቅ live ላይ ስማ። Okay፣ ቀጥታ brother፣ ትክክለኛ ማርያማቸው እቺ ነች። አያት ስዕለ አድኅኖዋ አዎ።
በጳጳሳቱም በማ ፍቃድ የሊቃውንት ጉባኤ ውስጥ የተሰገሰጉ ጳጳሳት፣ የደብሩ አስተዳዳሪ በእሳቸው በእነሱ ፍቃድ፣ አሳታሚው ማነው ተርጓሚው ታዋቂ ሰው ናቸው። መታሰቢያነቱ ለእሳቸው ተብሎ እንዳትቀሩ እንዳትቀሩ። ኤርሚያስ ጴንጤዎች ነገረ ድነትን በምን እንዴት ነው የሚያስተምሩት? የፓስተሩ መቃብር የሳመ እና 40 ክንድ የራቀ 80 ክንድ ቁጭ አለ ምናምን ነገር ብለህ እንላለን እኛ ጋር። አውጣው አውጣውና የሙሉ ወንጌልን አንብበው እኔ ፊት የመሰረተ ክርስቶስን አምጣው። ጴንጤን ፈትሸህ ከዚህ የመጽሐፍ ቅዱስ ውጭ ትምህርት ሌላ ካለ እኔ ዛሬ በአደባባይ ኦርቶዶክስ ሆናለሁ አልኩ። አታገኙብንም። ያለን መጽሐፍ አንድ ነው። ያለን ጌታ ግልጽ ነው። ያለን ጌታ ኢየሱስ ነው። ከአብና ከወልድ ከመንፈስ ቅዱስ በቀር የምናፈነድድለት፣ የምናጨበጭብለት፣ እልል የምንልለት፣ ወዲያና ወዲህ የምንሯሯጥለት አንድም ፍጡር የለንም የለንም። ይኸው ኤርሚያስ ጴንጤው ይፈር ከወንድሞቹ ጋር እዚህ ያለው ማለት ነው። አንድ አልኩ አምጣና ይኸው አሳፍረና ዓለም አደባባይ ላይ። ስለዚህ በመጽሐፍ ቅዱስ ግን ነገረ ድነት እንዴት ነው የምታስተምሩት በዚህ ብለህ ካልከኝ እኔው ሰባኪ ነኝ እነግርሃለሁ። እኔ ስደክም 1700 ዓመት ዕድሜ ያላት የወንጌል ብርሃኗ ሞቃዲሾን አልለወጠውም። ተናግራል። የዛሬ 2 ዓመት አካባቢ የወንጌል ብርሃኗ ሱዳንን አልለወጠውም። የወንጌል ብርሃኗ ጅቡቲን አልለወጠውም። የወንጌል ብርሃኗ ኬንያ አልሄደም። በዙሪያችን ያሉ ሀገሮች ከጥቂቶቹ በስተቀር አላህ አክበር ነው የሚሉት። ኦርቶዶክስ በኢትዮጵያ ምድር ላይ ስንት ዓመቷ ነው? 1700 ዓመት። እና ሞቃዲሾን እስላም ነው የሚገዛው። Brother፣ ወንጌሏ ሞቃዲሾ ላይ አለ እንዴ? የለም እኮ። ሚሽነሪ ትልካለች እንዴ? አትልክም። ሚሽነሪን ብትልክ ሶማሊያ ሀገር ሄዶ እኮ በግዕዝ የሚያዜም ሰውዬ ነው። ወንጌል ይሰብካሉ እንዴ? አይሰብኩም፣ አይሰብኩም። ኢየሱስ ክርስቶስ ጌታ ነው ይላሉ እንጂ ይመተዋል። ኢየሱስ ጌታ ነው ብለህ ስትል ይቃወማሉ። ይኸው ብፁዕ አቡነ ማናቸው መርጌታ ኤፍሬም የሊቀ የጉባኤ ቤት መምህሩ የተናገሩት ኢየሱስ ጌታ ነው እኮ አንልም አሉ። የሚሉትንም እንከለክላቸዋለን። እውነታቸውን እኮ ነው አሉ መምህር ኤፍሬም። ኢየሱስ ጌታ ነው ተብሎ ምድራችን ላይ ሲባል የመጀመሪያ የሚቆጣው የሚበሳጨው ማን ነው? ከእስላም ቀድሞ ኦርቶዶክሱ ነው። ማን ነው እንዲያደርገው? እንደነዚህ አይነት brother ለሆዳቸው ያደሩ ቄሶች ናቸው። ወንጌሉን አይነግሩትም። ኢየሱስ ክርስቶስ ጌታ ነው ተብሎ አውደ ምሕረቷ ላይ ከተሰበከ ከሊቅ እስከ ደቂቅ አይኑን ያጉረጠርጥብሃል። ጌታ እኮ ነው። ጌታ እኮ ነው። አንተ ጌታ እኮ ነው። የኦርቶዶክስ ብቻ አይደለም፣ የዓለማት እኮ ጌታ እኮ ነው። ህልውና አትቀጥልም። እየተሸረሸረች ነው የምትመጣው። ይኸው ራሳቸው ይላል እየፈረስን ነው ያሉት። የጨው ገደል ሲናድ ብልህ ያለቅሳል ሞኝ ይስቃል ብሎ የሚለው አይነት ካልሆነ በስተቀር እኔ በዚች ቤተክርስቲያኒት ውስጥ በማደጌ በማገልገሌ በማለፌ ቤተክርስቲያኒቱ እንደ ቤተክርስቲያን እንዳትፈርስ ከመታገል አይደለም እኔ የምሰራው፣ ህዝቡ የዘላለምን ህይወት እንዲያገኝ ነው እኔ የምሰራው። ጴንጤነት ከፈለገ ለምን ብትንትኑ አይጠፋም? እኔ በክርስቶስ ኢየሱስ አምኖ ይዳን ነው ጴንጤው። ድኗል። አዎ ኤርሚያስ ራስ ጴንጤ አይደል? ድናል። ድኛለሁ፣ ድኛለሁ። ይሄንን ወንጌል አልሰብክ ብሎ ካለ ጴንጤው ራሱ ራሱ ይበተናል፣ ከኤርሚያስ ጀምሮ ማለት ነው። ይኸውልህ ይሄንን መጽሐፍ ቁጭ አድርገህ ሌላ አርቲ ቡርቲ የሆነ ወሬ ማውራት ከጀመርክ ጴንጤ ትፈርሳለህ። መድኃኒዓለም ክርስቶስ ምስክሬ፣ ኤርሚያስ ራስ ትፈርሳለህ እኮ። አዎ አዎ፣ ከዚህ መሰረት ላይ ከተነቃነቅ ኤርሚያስ ራሱ እኮ ፈራሽ ነው፣ ምንም ጥርጥር የለውም። ጴንጤ ፈራሽ ነው፣ ምንም ጥርጥር የለውም። ኦርቶዶክስ ፈራሽ ነው፣ ምንም ጥርጥር የለውም። እየፈረሰ ሰው ድቅድቅ ጨለማ ውስጥ ነኝ ብሎ ጳጳስ ሲናገር ምንድነው ድቅድቅ ጨለማ ውስጥ ያሉት? የክርስቶስን የክብሩን ወንጌል ብርሃን ጣሉታ፣ አይሰብኩም። በራሳቸው ቤት መምህራኑ ሊቀ ሊቃውንት የተባሉት ጸልዩ፣ አትፍሩ ምን አሉ? የመጨረሻው ንግግራቸው
እንዴት ነው? ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ።
ወንጌል ስበኩ አትፍሩ። ቤቱ የሚያስፈራበት ቤት ነው። ይኸውልህ የራሳቸው ሊቀ ሊቃውንት አቁመው የስብከተ ወንጌሉ ኃላፊ ወንጌል ስበኩ አትፍሩ ይላሉ። አቤት ጌታ! ነይ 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 እህታችን ነይ። Sorry ረጅም አውርቼ አቆየሁሽ። ነይ እህታችን። ይቅርታ።
ሰላም እንዴት ናችሁ? ወንድ ነኝ።
እሺ፣ እንዴት ነው? እሺ ይቅርታ፣ sorry። ኢቫና የሴት ስም ነው አይደል?
አዎ፣
Yeah። እሺ ወንድማችን ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና እንኳን ያው ብዙ ብዙ ጊዜ ነው የምከታተላችሁ።
ወንድምነት ብሩኬ።
ያው እንደዚህ ሚዲያ ላይ ወጥቼ አላውቅም። በእርግጥ ግን እንደዚህ ከስር ተከታታይ ነኝ። Tap tap ማድረግ አለሁ። ሁላችሁ ላይ እየገባ ኦርቶዶክስም ይሁን ሙስሊም ላይ ሲያስተምሩ፣ ኦርቶዶክስም ሲያስተምሩ፣ እናንተም ስታስተምሩ እገባለሁ እና ዝም ብዬ እንደ አስተያየት ነው፣ እንደ እውቀት ኑረኝ ምናምን አይደለም። ግን normally እንደ አዳማጭ እናንተ ጋም እዛ ጋም እዛ ጋም ስለማዳምጥ ግን ዝም ብዬ ጀነራል የሆነ እንትን ለመስጠት ፈልጌ ነው እና አሁንም እያወራችሁ እየሰማችሁ ነበረ። ግን እኔን ዝም ብዬ እንደ አዳማጭ ታችሁኝ እንደማዳምጥ ለመናገር የፈለግኩትን በተለይ እዚህ ቤት ስታወሩ በቃ attack ለማድረግ አይነት ስለሚመስል፣ ለምሳሌ እናንተ እምነት ላይ ያለውን እኔ አላቅም። እውነት ለመናገር ሁሌ የምታወሩት ስለኛ ስለ ኦርቶዶክስ ብቻ ስለሆነ እንዲህ ያለ እንዲህ ያለ ያው ስህተት ይኖራል አይኖርም፣ እኔ ይህን እውቀት ሙሉ deeply ስለሌለኝ እንዲህ መልስ ለመስጠት ወይም ደግሞ ለምናምን አይደለም። ግን ታች ያለውን ሰው እንዲማር ስትፈልጉ ይህ መጀመሪያ ቤትህን ላይ ያለውን በደንብ አስተምረህ፣ ለምሳሌ ሙስሊም ላይ ሁሱ ምናምን አካባቢ ያሉበት የሚያስተምርበትን ገብቼ እሰማለሁ።
ኢቫና ኢቫና ይሰማል ድምጼ?
ጨርስና ከዛ አዳምጠኝ ላጨርስና ከዛ አስተያየትም ምናምን ሁሉ እቀበላለሁ። እኔ ሙስሊም ላይም ገብቼ ከታች ሁኜ እሰማለሁ።
አንድ ሰምቼሃለሁ።
ከዛ እነሱ ስለ ራሳቸው ስለ ሙስሊም ያለውን ብዙ ነገር ያስተምሮ ከዛ ይሄ
ሰምቼሃለሁ። ሰምቻለሁ። እድል ሲሰጥ ታወራለህ ሲባል በቃ መስማት አለብህ። አየህ፣ ተግባቦት ያስፈልጋል። አሁን አንተ ከኛ ቤት ስለማጠፋ ኦርቶዶክስ ላይ ብቻ ስናወራ ትሰማናለህ። በእኛ ቤት ጉዳይ የሚሰሩ ወንድሞች አሉ፣ እስልምና ላይ የሚሰሩ ወንድሞች አሉ፣ Only Jesus ኦች ላይ የሚሰሩ ወንድሞች አሉ። አሁን ሁሌ ደግሞ Only Jesus የሚሰሩ ወንድሞች ጋር ብትገባ ብትሰራ እንዴ ስለ ኦርቶዶክስ አታወሩም እንዴ፣ ስለ ራሳችሁ አታወሩም እንዴ ትላለህ። አሁን ምንድን ነው መሰለ ችግሩ ጥላቻ መሰለህ። አሁን አንድ ሰው በጣም ጫማው ቆሽሾ የሚገማ ሰው ብታይ አይ ጫማ ከንጽህና ጉድለት የተነሳ ገምቷል ብትለው ያን ሰውዬ ጥላቻ አይደለም፣ እውነት ነው እየነገርከው ያለው። አሁን በእናንተ መጽሐፍት ላይ ያሉት እነዚህ የቆሸሹ ትምህርቶችን አውጥተን ስናሳይ ጥላቻ አይደለም፣ እውነት ነው እየተናገርን ያለ ነው። ምክንያቱም ከነዚህ ቆሻሻ ከሆኑ ትምህርቶች ተላቃችሁ ወደ እውነት እንድትመጡ ነው። በቃ ከጥላቻ አይደለም። በቃ ንጹህ ያልሆነን ነገር ንጹህ አይደለም ብሎ መናገር ጥላቻ አይደለም፣ እንድታጸዳ ነው ራስህን። እና ኦርቶዶክስ ላይ ብቻ ሲወራ ከሰማ እዚህ ቤት በቃ የተጠራ ነው እዚህ ላይ ስለሆነ ነው። እሺ እዚህ ላይ ስለሆነ ነው። አሁን ለምሳሌ እፎይ ጋር ገብተህ ለምንድን ነው ስለ እስላም ብቻ የምታወራው? ለምን ስለ ጴንጤ አታወራም ትለዋለህ። የተጠራው እዛ ላይ ስለሆነ እሱን ነው የሚያገለግለው። ገባህ? አሁን ሀሳቡ ላይ መቆየት ከቻልክ እንቆያለን ማለት ነው። መወያየት የምችል ከሆነ፣ እውቀት ከሌለ ደግሞ እውቀት እንዲኖር ማንበብ ነው። ሰው እውቀት የለኝም ካለ አላነብም እያለ ስለሆነ ከመጽሐፍ ጋር ታረቅ፣ አንብብ፣ በቃ አለቀ። እሱ ነው የሚሻለው። ሀሳቡ ላይ ብቻ እንቆያለን ማለት ነው።
እሺ፣ አይ እሺ፣ ሀሳቤን እንትን ላድርግና እሺ ልሰረውና እኔ ያሰብኩት አሁን ለምሳሌ ኤርሚያስን ያነበበው ለምሳሌ ልንገርህ፣ ስለ ገድላት ስለምናምን እኔ እኮ አልኩ እውቀቴ ትንሽ ቢሆንም እኮ ለራሴ የሚሆነው እውቀት አለኝ።
አይ ውይይት ላይ ብቻ፣ ውይይት ላይ ብቻ ውይይት
ለምሳሌ ገድላት አሁን ሲያነበው የነበረውን አዳምጠኝ።
እንወያይ እንደዛ ከሆነ
ለምሳሌ ገድላት ሲያነበው የነበረውን እኔ በበኩሌ እቀበለዋለሁ። ለምን ብትል እምነትህ ነው የሚወስነው እንጂ እንደዚህ ስላሰረ እንደዚህ ስላሰረ የሚለውን ነገር ብዙ እያነበበ ነበር። አሁን እየሰማሁት ነበር። በግሌ ለግሌ ለምሳሌ ለግሌ እኔ አምንበታለሁ።
በቃ የምታምንበት ከሆነ እንወያያ እንወያይ።
የማምንበትን ላስረዳህ። ለምሳሌ አንድ ነገር ለምሳሌ አቡነ ዘብርአብሩክም ይሁንም ምንም ይሁኑ እነሱ ያደረጉትን ተጋድሎ ሁሉ ለኢየሱስ ክርስቶስ ያደረጉትን መስዋዕትነት ስለሆነ እኔ ልክ የእሱን ጥፍር ምንም ይሁን ባስር እሱን ያደረገውን ነገር አድርጌ ኢየሱስ ክርስቶስ እንዲቀበለኝ እንጂ ዘርአ ብሩክን እንዲቀበለኝ እንዳልሆነ በግሌ አምናለሁ። ይህን ሁሉ የሚደረገው ዘርአ ብሩክም ይሁን ምንም ይሁን እነሱ እንዲቀበል የሚቀበለኝ አንድ ኢየሱስ ክርስቶስ እንደሆነ አምናለሁ።
ያዳመጥክ ለምን የማታወራው ወዳጅ? ተግባቦት ትችላለህ አይደል? ለምን አሰማ?
አይደለም፣ እኔ እኮ አልኩህ እኮ እኔ ለክርክር ለእንትን አይደለም፣ ለትምህርት እውቀት ኑረኝ አይደለም። ግን
በቃ እንደዛ ከሆነ ታች ሆነህ ስማ። በቃ ማትወያይ ከሆነ ዝም ብለህ ልታወራ ከሆነ ታች ሆነህ ነው መስማት ያለብህ።
ላውራና ከዛ እኔ ማለት ታች ያለ ነው እንድናዳምጥ እኮ በጣም እስኪዘግ ቁጭ ብለን እንድንማር ለምሳሌ እኔ
Sorry፣ በቃ አላቅም ያለ ሰው መማር ነው ያለበት ከታች ቁጭ ብሎ። በቃ ዝም ብለህ አሁን ጥፍር ባስር አለ ተመልክታችኋል። የዘራ ብሩክን ጥፍር ባስር እኔ የብብቱን ጸጉርም እስር ምን አገባኝ እኔ ህይወት ይሆነኛል ብለህ ካሰብክ ይሄ እኮ ነው አሁን ጨለማ ማለት ይሄ ነው። በነገራችን ላይ እኔ አምንበታለሁ በእምነት ጥፍሩን ባስር አለ። ከዛስ አሁን ስለ ክርስትና ሊያወራን ነው እንግዲህ ሰውዬ ቁጭ ብሎ ማለት ነው።
ይሄ ነው ሞት ማለት ይሄ ነው። ጨለማ ማለት ይሄ ነው። ጨለማ ማለት ይሄ ነው። ይሄን ነው ገልጠን እኮ መጽሐፍቶቻችሁ ላይ የተጻፉትን ትውልዱ ያምናል። በእውነት እውነት ለመናገር ማለት ነው ይቀበላል። ይኸው ጥፍሩን ባስር ኢየሱስን ነው የምቀበለው አለ። የዘራብሩክን ጥፍርም ማስረ የብብቱን ፀጉርን ማስረ የምታገኘው ኢየሱስ የለም ወዳጄ። ኢየሱስን ማግኘት የምትፈልግ ከሆነ የእግዚአብሔር ቃል ላይ ነው ኢየሱስ ያለው። የእግዚአብሔር ቃል ላይ ነው ኢየሱስ ያለው። አዎ ወንድም፣ እሺ፣ ሌላ ሰው እንቀበል። መወያየት የሚችል ሰው ብቻ እሺ፣ መግባት ያለበት በተነሳው ሀሳብ ላይ መወያየት የሚችል ሰው ብቻ። እንደዛ ነው የምናደርገው።
አጋፔ የሚለውና
ሜሪ።
ሜሪ የምትባለዋ ገብተዋል። አጋፔ ነው መጀመሪያ የቀደመው፣ ለእሱ ድርስታ።
እሺ አጋፔ፣ አጋፔ እንኳን ደህና መጣህ። Mute ነህ እያወራህ ከሆነ። እሺ አጋፔ ካልቻልክ ልትወርድ ነው። ሜሪ።
አቤት።
እንኳን ደህና መጣሽ።
አለሁ፣ እግዚአብሔር ይመስገን።
አሜን። ከየት ቤተ እምነት?
እኔ ጥያቄ እኔ ኤርሚያስ ነው ያለኝ፣ ኦርቶዶክስ ነኝ።
እሺ ኦርቶዶክስ። ምንድነው ጥያቄሽ?
ጥያቄ ማለት ነው እኔ ማለት ሁሌ ተከታታዮቹ አይደለሁኝም፣ ግን ሳልፍ የምሰማችሁ እና ለምንድን ነው በዚህ ደረጃ ኦርቶዶክስን የምጠሏት? በተለይ ኤርሚያስ ምን አረገቻችሁ? እኛ እንወዳታለን፣ በቃ ተውልን። እኛ የእውነት በጣም እኮ ነው እንዴ! ስንት ትውልድ እየጠፋ ነው። ለምን መጽሐፍ ቅዱስ አታስተምሩም? ቆይ እናንተ እንዴ መጽሐፍ ቅዱስ ብዙ መማር እኮ የሚፈልግ ሰው አለ እኮ። ከጥላቻ ነፃ ማለት ፍቅርን ለምን አሰብኩም? የእውነት ፍቅርን ለምን አሰብኩም? በፍቅር እኮ ሁሉ ሰው እኮ ይመለሳል። በእንደዚህ እኮ አይደለም እኮ ኦርቶዶክስንም እኮ ወደ እናንተ እንዲመጡ ከፈለጋችሁ እኮ በዚህ እንትን አይደለም እኮ የምትመልሱት እንዴ።
እሺ።
ኦርቶዶክስ ሆነ እኮ መሆን እኮ ይጠበቅባል። ስለ ኦርቶዶክስ ነው በዚህ ደረጃ No እኔ በጣም ነው በጣም ሁሌ በቃ ትገርሙኛላችሁ።
አስተያየት ነው ጥያቄ ነው ያለሽ? አስተያየት ነው ጥያቄ?
እግዚአብሔርን በዚህ ልክ በጥላቻ ልባችሁ ታውሮ ለምን ነው ኦርቶዶክስን በዚህ ልክ የምጠሏት? ምን አረገቻችሁ?
ጥያቄ ነው አስተያየት ነው ያለሽ? አሁን እኮ
አስተያየት ነው በቃ። እኔ በጣም መሮኝ ነው እናንተ መስማት በጣም ነው እንትን የሚመረኝ፣ በጣም ነው የሚያስጠላባችሁ።
አይ
እግዚአብሔር ልቦና ይስጣችሁ ሁላችሁ።
ስለመረረሽ ነው መተሽ ስለመረረሽ ነው መተሽ
እግዚአብሔር ልቦና ይስጣችሁ። ውረዱ ከቤተ ክርስቲያናችን ተዋት በቃ። እኛ እንወዳታለን። ሰላማችን ናት። ሰላም ትሰጠናለች።
እሺ አንወርድም፣ አንወርድም። ምክንያቱም ትውልዱ በጨለማ ውስጥ ስለሆነ ያለው።
ማን ይሰማል? ማንም ጨለማ ውስጥ የለም።
ይኸው አንቺ እየሰማሽ ነው።
እናንተ ናችሁ። እናንተ እኮ ናችሁ ጨለማ ውስጥ ያላችሁት።
አንቺ እየሰማሽ ነው።
እግዚአብሔር ምስክሬ ነው።
ተራ በተራ እናውራ ታዲያ። አሁን ለምሳሌ
እናንተ ናችሁ ጨለማ ውስጥ ያላችሁት። እራሳችሁን አዳምጡን። እራሳችሁን
ተራ በተራ ማውራት ትችላለሽ አዳምጠሽ። ካልሆነ ይኸውልሽ አሁን ቤቱ የኛ ነው፣ እድል ሰጠንሽ እንድታወሪ ወረድሽ አይደል? ከገባችሁ ወይ አዳምጣችሁ አውሩ። ጨለማ ውስጥ ነህ ብሩክ ካልሽኝ ይኸው በዚህ በዚህ ብለሽ ማውራት፣ እኔ ደግሞ አንቺን ጨለማ ውስጥ ነሽ ስልሽ ይኸው በዚህ በዚህ ብዬ
እኔ ጋ ብቻ ነው ብሩክ ተቋርጧል።
ተቋርጦ ነው ወገኖች።
አዎ፣ ብሩኬ ተቋርጧል።
ዳግሻ ስልክ ገብቶብኝ ነው እኔ ጋ። አዎ ቀጥሉ።
እሺ እኔም ልተኛ ነው። እኔ ጋ በጣም ሌሊት ነው።
ዳጊ ይቀጥል። ያ
እሺ፣ ባጭሩ ቅድም የነበረው ነገር ያው እህታችን እያለች ያለችው
እናጠቃለው፣ እንደውም አንተም አጠቃለው።
እሺ፣ አዎ፣ ያው የምናውቀው ሰይጣን ይሻላል ነው አባባሏ እህታችን። ከማናቃችሁ መላኮች ያው አታስቡት እየመሰከራችሁ ነው እንግዲህ መልአክ መሆናችን እና ከማናቃችሁ መላኮች የለመድነው ሰይጣን ይሻላል ነው፣ የለመድነው ጣዖት ይሻላል ነው። እና ምንም የማናመጣ ቢሆን ኖሮ አንቺም ስታልፊም ሆነ እንደዚህ ገብተሽ ሁላ እስከመናገር ድረስ አስተያየት አትሰጭም ነበረ። ምክንያቱም እየፈረሰ ያለ ነገር ስላለ ነው እንጂ ምንም ለማያመጣ ሰው እኮ መልስ አትሰጡትም። ይህ ጮህ ምን ችግር አለ ብላ አልፋ ትሄድ ነበር። ግን ከመጮህ ያለፈ እየፈረሰ ያለ ነገር ስላለ ነው። በደንብ ይሄ ለእኛ ትልቅ ምስክርነት ነው። አንቺ አሁን ለአንድ ሰከንድ ገብቶ መውረድ፣ የተናገርሽውን ብለሽ መውረድ ለእኛ ትልቅ ምስክርነት ነው። እየፈረሱ ያሉ ሐሰት ትምህርቶች አሉ። አንቺ እንድትፈርሽ አልፈልግም። እኔ personally ም ከወንድሞችም ጋር ቤተክርስቲያኒቷም እንድትፈርስ አንፈልግም። ግን ያቀፈቻቸው ሐሰት ትምህርቶች መፍረስ አለባቸው። ቅድም መምህሩ መምህር ነኝ ባዩ መምህር አይደለም አትበሉኝ ይላል። እሱም ራሱ እውነትም ደግሞ መምህር አይደለም፣ የቤተክርስቲያኒቷ ሰዓሊ ነው። ጥሩ ነው፣ ሙያ ነው። ምንም የምንንቀው ሙያ አይደለም። ሰዓሊነት ምንም ችግር የለውም። ሰዓሊ መሆን የሚያሰድብ ወይ የሚያስነቅፍ ነገር ሆኖ አይደለም።
ግን እንደ አዋቂ መተህ እንደ መምህር መተህ የማትሞግትባቸው ሀሳቦች አሉ። አንዳንድ ጊዜ ማለፍ ያለብህ አንተን የማይመጥኑ ሲሆኑ ይሄን ደረጃ አይደለም ምደባዬም አይደለም ክህነቴም አይደለም ብለህ አንዳንዴ ማለፍ ያለብህ ማለፍ ያለብሽ ጉዳዮች ይኖራሉ። ስለዚህ foul ሰርታችኋል already። በቃ ኦርቶዶክሳኖች by the way ከዚህ በኋላ foul ሁለት foul ሰርታችኋል፣ ተከታታይ foul ኦች። ለረጅም ጊዜ የሚታወቀው ምንድን ነው? ለአማኞች የተዘጋጀ መጽሐፍ ነው። ስለዚህ ለቤተኛ የተዘጋጀ መጽሐፍ ስለሆነ እሱ ለበረከትና ለእነሱን እምነት ማጠንከሪያ ነው እንጂ ከውጭ የምንከራከርበት አይደለም ብላችሁ ለረጅም ጊዜ የሰራችሁት እዚህ ቲክቶክ ላይ የሰራችሁት ስዕል በራሳችሁ ሰዎች በመበሳጨት ስሜት ውስጥ በሆኑ ጊዜ foul ሰሩ። ማለት cool በነበሩ ሰዓት አያረጉትም ነበር፣ ግን ከልክ በላይ እየፈረሰ ያለው ነገር አይናቸው ስር ነገሮች እየፈረሱ ሐሰት ትምህርቶች እየፈረሱ ሰው እየጠየቀ እየጠየቀ እየባሰ ጭራሽ ከውስጣቸው ያሉ ወንድሞች በገድላቱ ላይ ጥያቄ ማንሳት ጀመሩ። ለምሳሌ ሁለት ሶስት ነገሮች ብቻ ላንሳ፣ ጥያቄዎቻቸው ማለት ነው። ለምሳሌ ሳኦልን በደማስቆ የተገናኘችው ማርያም ናት ሲባል እኔ እንዲህ እንዲህ አይነት ነገር እንዴት ልቀበል እችላለሁ አለ ኢዮብ ዘሚካኤል። አሁን ይሄ ማለት ከውስጥ መፈንዳት ሲጀምር ማለት ይባላል። ይሄ አያ ለዛ ነው አኬ እንዴት አፍረተ ስጋ ሳመ ሲባል እኔ እኮ ሕሊና አለኝ እና አፈወርቅ እንዲያደረገ የሚለው ነገር እኔ ለመቀበል ይሄ ሕሊናም አይፈቅድም ሲል ነገሮች መበላሸት ከውስጥ ጀመሩ። አየህ አልከራከርም ብለህ የምትተው አይደለም። እና የጎጃም ሰዎች ቡዳ ናቸው ምናምን እድጋ አዲስ አመጣና እንደዛ ምላችሁ ነው። ከውስጥ መፈንዳት ጀመር። አሁን ነገሩ ለአማኞች ብለህ የምታፈነው ጉዳይ አይደለም። የድርሳን የገድላት ጉዳይ ይሄ ማንከራከርበት ጴንጤዎች እኛን ለማጥቃት ሲፈልጉ የሚመዟቸው መጽሐፍ ብለህ የምትተው አይደለም። ከውስጥ መፈንዳት ጀመር። ያንተው ልጆች what's going on ማለት ጀመሩ። እኛ ጴንጤ የፈለገውን ይበል፣ እኔም ግን ሕሊና አይቀበለውም የሚሉ ልጆች መነሳት ጀመሩ። ለዚህ ምላሽ ለመስጠት ነው እንግዲህ በስንክሳሩ ላይ ታችኋል። ኤርሚያስ ስም ተሳሳተ ብሎ መጥቶ አልነካውም። እንዲያውም አንድ ጊዜ የቴሌግራም comment ላይ ገዝግዥን በገድላትና ድርሳናት ወይም በአዋልድ መጽሐፍት አላወራም ሲል የነበረው አኬ የሚባለው ወንድም ነው እንግዲህ መጥቶ ኤርሚያስ ቤት ተገዝግዞ ነው መሰለኝ አላውቅም። እንግዲህ ገዝግዥን ብሏት ነበር፣ አላረገውም ብሎ ነበር እና መጥቶ አይታችኋል። ስም ተሳሳት ከኤርሚያስ ብሎ የነበረውን debate አይታችኋል። ስለዚህ አልፎባችኋል። አሁን ጊዜው እንዲህ በገድላትና ድርሳናት አልከራከርም የምንለው ነገር እሱ በጣም አልፎባችኋል። እንግዲህ በወቅቱ አይታችኋል። መጥቶ disprove ያደረገው በቁርባን ሰዎችን እንደሚገሉ ካህናቶች ኤርሚያስ ያነሳውን ነገር ሳይነካው ስም ተሳስታል ላይ ብቻ ወጥሮ ተመልሶ ሄደ። አየህ፣ ያን ሊነካው አይችልም። ውሸት አይደለማ፣ እውነት ስለሆነ ነው። አየህ፣ በየስንክሳሩ በየገድላቱ በየድርሳናት ውስጥ የተጻፈውን ሀሳብ መንካት አይፈልጉም በፍጹም በፍጹም። ከላይ ከላይ ግን እሳት የማጥፋት ሙከራ ሲያደርጉ ነገሮች ተበላሽ። ሁለተኛው እሳት የማጥፋት ሙከራ ሰሞኑን መምህሩ የወሰዱት risk ነው። ተዉ እየተባሉ ተዉ፣ በድርሳን በገድላት አትከራከሩ እየተባሉ ከአቅማቸው በላይ ያው ከውስጥ መፈንዳት ስለጀመረ ማለት ነው። የራሳቸው ልጆች ለምን የት ቦታ ነው ማርያም ሳኦልን የተገናኘችው አይነት ጥያቄዎች እንዲህ አይነት ማለት ሰንበት ትምህርት ላይ የምትማሩት ማንም ሊያታላቸው የማይችሉ topic ኦችን ቤተክርስቲያኒቷ በፈጣጣ እንደ ሸመጠጠች ሲያውቁ ከውስጥ ጥያቄው ሲነሳ መምህሩ ነገሩን ለማብረድ የጸሎት መጽሐፉን አንስተው ባለፈው አስተያየት ሰጡ። አስተያየት መስጠትም አልነበረባቸውም። የቤተክርስቲያኒቷ የጸሎት መጽሐፍና ለምዕመናን የተዘጋጀ ስለሆነ እዛው በራቸውን ዘግተው ተከድኖ መብሰል የነበረበት ነገር ነበር።
ዳጌና እንዲያንብበው እግረ መንገድ ስላነሳሳው
ምንድን ነው ኤርሚዬ? ሐዋርያው ቅዱስ ጳውሎስ እሺ፣ ሐዋርያው ቅዱስ ጳውሎስ እኔ የሚሄድበት ጊዜ ደርሷል። እሺ፣ መልካሙን ገድል ተጋድያለሁ። ሩጫዬን ሆነ እንዴ? ሩጫ ሆናል እንዴ?
አዎ፣ ሩጫዬ ነው። ቀጥል ቀጥል፣ ሩጫዬን።
እሺ፣ ሩጫዬን ጨርሻለሁ። ቀየሩት ሩጫዬን ብለው እሺ፣ እሺ፣ ሃይማኖትን የእመቤታችንንም ትእዛዝ ጠብቄያለሁ።
No፣ ቀጥል ዝም ብለህ።
ወደፊት በኢየሱስ ክርስቶስ ስም። ከምር ነው ኤርሚያስ፣ ከምር ነው።
እንዴ ምንድን ነው?
ተው ተው ተው።
ዝም ብለህ አንብብ ስልህ ገና አንብብ ገና ይኸውልህ፣
ይሄ እንዴት አነባለሁ ኤርሚ? እንዲህ ይሄን ማንበብ ራሱ
ይሄ 2018 ገና ይኸውልህ መዓት ነው የሚመጣው አልኩህ። እዚህ ቲክቶክ ላይ አንብበው ጨርሰው።
ይሄን ያህል ጨርስ ኤርሚ ተው። ይሄ እኮ እንዲህ የእመቤታችን ብለው ቀየሩት።
እኔ አነበዋለሁ።
የእመቤታችን
አይ፣ ይኸውልህ፣ ሐዋርያው ቅዱስ ጳውሎስ እኔ የሚሄድበት ጊዜ ደርሷል፣ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖትንም የእመቤታችንንም ትእዛዝ ጠብቄያለሁ። ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ጊዜ ለእኔ ያስረክባል። 2 ጢሞቴዎስ ሁለተኛ ምዕራፍ 4 ቁጥር 7። ምንም የምታመጣው ነገር የለም። የእመቤታችንን ትእዛዝ ምነው ዝም
ቆይ፣ ለማርያም ሲሆን ሩጫዬን ሆነ ማለት ነው። እንደገና ደግሞ ይህን ሌላ ጨምሩበት። ኤርሚ ከምር ነው።
ጌታ ተዘጋጅ፣ ሰሞኑን ስልህ ተዘጋጅ።
አዎ፣ ምንድነው ያለው ነገር አሁን ገባህ? ነገሮች መፈንዳት ጀምረዋል። ባጭሩ ምንድን ነው፣ ገድላት ድርሳናት አነካውም ስትሉ እንዳልነበሩ መምህሩ ናቸው። እንግዲህ ያው ድንበር አቋርጠው ውቅያኖሱን ዘለው መጡ፣ risk ወስደዋል። እንግዲህ ቤተክርስቲያኒቷ የምትላቸውን ተበላቸው። ማን ሄደው ነገር አበላሽ አሉት ይሏቸዋል አይሏቸውም አላውቅም። እንግዲህ ድርሳነ ሰንበት በሚባለው መጽሐፍ አይታቸዋል። ከ2 ሰዓት በላይ ነው ከኤርሚያስ ጋር በጣም ረጅም የሆነ debate ያደረጉት እና ያው ለውርደት ነው የሆነው። እሱን መነካካታቸው እንትን ነው። አንደኛ ሁለት ነገር ነው ያለው foul፣ ለረጅም ጊዜ አነካውም ያሉትን መጽሐፍ መንካታቸው። ምክንያቱም ቤተክርስቲያኒቷ ማትፈቅድ ከሆነ፣ ለአማኙ የተዘጋጀ ከሆነ ኤርሚያስ አማኝ አይደለም፣ ቤተክርስቲያኒቷ አባል አይደለም፣ ወይም ምዕመን አይደለም። ምን ሲሆኑ ከኤርሚያስ ጋር ተወያዩ? ይሄ የሚያሳየው ምንድን ነው? It's sign of frustration። ገባ? ሰው frustrate ሲያደርግ በመጨረሻ ጨበጣ የሚባል ውጊያ አለ። ታውቃላችሁ አይደል? እንትኑም ሲያልቅ፣ ታንኩም ሲያልቅ፣ ምኑም ሲያልቅ አንዳንዴ እንዲህ በጨበጣ ትገባላችሁ። አንዳንድ ጊዜ እኔ South Africa በጣም ከ20 ምናምን ጊዜ በላይ ተመላልሻለሁ። በጣም አንድ ያስተዋልኩት ነገር ምን ታውቃላችሁ? ሁል ጊዜ ወደ South Africa ከተነሳችሁበት ሀገር ስትነሱ Visit South Africa ምናምን ማስታወቂያው በስመ አብ በቃ የመጨረሻ ወደ አገሪቷ መጥፎ አይደለችም። By the way ህዝቡ መጥፎ ሆኖ ሳይሆን ተበላሽቷል በ crime የተነሳ። እዛ ያሉ ወንድሞች አሁን እዚህ ስላሉ የበለጠ ስለሚኖሩባት ያውቋታል። እኔ በመመላለስ ነው ማውቃት። እንትኑን ማስታወቂያውን ስትሰሙ በጣም ይማርካል። በቃ ኑ ወደ ብርሃኑ ተመላለሱ የሆነች ሀገር ነች ብታይ፣ በቃ በጣም ከውጭ ስታዩ brother insecurity ው የሚሰማህ እንትንነት እንግዲህ እኔ አጋንኘው ከሆነ ያው እነ ቢኒ እነ ቤካ አሉ። የሚሰማኝ እንትንነት በጣም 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 ነው insecured የሆነ ስሜት የሚሰማችሁ። Anytime anything ሊፈጠር ይችላል። Crime አለ፣ ብዙ ወንጀል አለ ምናምን። አሁን ምንድን ነው መሰላችሁ፣ ኑ ወደ ብርሃኑ ከማለታችሁ በፊት ይሄ crime በየድርሳናትና ገድላት ላይ ያለውን crime መጀመሪያ ማጽዳት አለብህ። የቱ ብርሃን እንዴ? ማስታወቂያው እኮ ልክ ነው። ስታዩት ኩላዊቷ ጥንታዊቷ የሚለው ማስታወቂያ ያየ ሰው መጎብኘት ነው የሚፈልገው። በቃ ያንን ቤተ እምነት፣ ያንን አገር በቃ እንደው ልክ እንደ Visit Rwanda አይነት ስሜት ነው የሚሰማችሁ። እሱ ይሻላል፣ ሩዋንዳ ሳይሻል አይቀርም። ግን brother ልክ ሀገሪቷ ስትገባ የሚሰማህ ወደ ኦርቶዶክስ የተመለሱ ወንድሞችን እስኪ ተመልከቷቸው፣ የሚሰማቸው insecurity ን ተመልከቷቸው። ኮሽ ባለ ቁጥር ምንድን ነው ከድርሳን ነው ዛሬ ደግሞ የሚያወጣብን ኤርሚያስ፣ ደግሞ ያኛው ከገድል የሚያወጣብን፣ ያኛው ከጸሎት መጽሐፍ ነው፣ ያኛው ከስንክሳር ነው እያልክ እየተገላመጥክ የምትኖርበት እንትን ነው። ግን ማስታወቂያውን ያየ ሰው በጣም የሚማርክ ይመስላል። ግን እውነት ለመናገር ልክ ድሮ አይታችኋል፣ ለእንግዳ የሚዘጋጅ ምግብና እንትን የቤተኛ ምግብ ነው ስላሉን ነው። ያው ድርሳናት ገድላት የቤተኛ የምዕመናን ምግብ ነው ነው ያሉን። እና አይታችሁ እንደሆነ የእንግዶች ምግብ በጣም ጣፋጭ ተደርጎ ይሰራል። አይታችሁ እንግዳ ስጋብዙ ምናምን ልጆች እንደሱ አይነት ብዙ ጊዜ ላያገኙ ይችላሉ። የእንግዳ አይነት የሚጣፍጥ ምግብ ላይሰራ ሁል ጊዜ ይችላል። እና አይተው እንደሆነ የእንግዳው ምግብ ከውጭ ስታየው በጣም አሪፍ ነው። በቃ በእንግድነት ስትሄድ ምናምን ወደዚህ መተው ፖለቲካና መልክ ሲሰሩ ምናምን በጣም የሚጣፍጥ ምግብ ያላት ነው ቤተክርስቲያኒቷ የምትመስለው። ልጆቿ ግን የሚበሉት የእንግዶችን አይነት ምግብ አይደለም። እንትን ነው፣ it's all about የሆነ commercial ነው፣ advertisement ነው። ግን እውነታው ምንድን ነው? ካላፈርክበት፣ እኔ አሁን ስለማላፍርበት አንሳ አምጥ፣ ምንም የሉተር view ነው፣ ችግር የለም። ቅድም እሳቸው በመጽሐፍ ቅዱስ ብቻ አሉ እንጂ እንዴ የሉተርን ሀሳቦችና መጽሐፍቶች ከ table talk ኡን ጨምራችሁ አምጥታችሁ ከኛ ጋር ትወያዩ የለ እንዴ? እንዴት ምን ችግር አለ? View ነው፣ እናየዋለን፣ የሚስማማን እናነሳለን፣ ምንጠለውን እንጥላለን። በቃ የሰው ትምህርት ነው። ስህተት ሊኖረው ይችላል፣ ትክክል ሊሆን ይችላል። We don't care። እኛ ቤት እንደዚህ ነው። ማንም ሆን ማንም ከመጽሐፍ ቅዱስ በላይ የለም። እኛ ጋር ባለስልጣኑ እሱ ነው። ምን ልል ነው ያነሳው መሰለህ? እኔ ልታሸማቀቅ የምትችለው የምታነሳው መጽሐፍ የለም። That's it። አንተ ግን ስለምትሸማቀቅብን አይነሳ በመጽሐፍ ቅዱስ ብለህ በአንዴ ወንጌል አማኙ act የምታደርግ ልክ እንደ ወንጌል አማኝ act ታደርጋለህ። በመጽሐፍ ቅዱስ ብቻ የሚለውን ትጠቀማለህ። ምን እያልኩህ መሰለህ? አሁን already foul ተሰራ። በቃ በተደጋጋሚ በዚህ በገድላት ድርሳናት foul ሰርታችኋል። Foul ከተሰራ በኋላ የቅጣት ሰዓት የሚባል አለ። በየትኛውም ስፖርት አይታችሁ እንደሆነ የቅጣት ሰዓት የሚባል በቅጣት like it's time for penalty። በቃ በ penalty ሰዓት ላይ ከመስመር ክልል ውጣ፣ አሁን ዞር በለና እኛና ገድላትን እናንነጋገር ይዘህናና አትችልም።
አሁን foul ሳትሰራ በፊት ነው፣ ገባ? አሁን ከዚህ በኋላ በገድላት አልከራከርም ማለት አትችልም። ሰውየው በአደባባይ ወጥተው ይቅርታ እስካልጠየቁ ድረስ ወይም ሐኪም ወይም ሌሎቹም ያወገዙት መጽሐፍቶችን እየነቀሱ ያወገዙ ሁሉ ይቅርታ እስካልጠየቁ ድረስ foul ተሰርቷል። መርጠን የፈለግነውን ድርሳንና ገድል አንስተን መወያየት እንችላለን። እምቢ ማለት አትችልም፣ አትችልም። Unless እነዚህን ሁለት መምህራን ወይም ሶስት አራት መምህራኖችን እስካላወገዝክ ድረስ የተናገሩት ትክክል አይደለም፣ መጽሐፍ ቅዱስ ማለት ገድል አይደለም፣ ገድል ማለት መጽሐፍ ቅዱስ አይደለም ብለህ disprove እስካላደረግካቸው ድረስ። ቅድም ሰዓሊ ማናቸው ሰላም ለኪስ እንግዲህ ይህን ነበር ስላቸው የነበረው። አንወያይም እኛ በመጽሐፍ ቅዱስ ብቻ ሲሉ ነበራል። አትችሉም እንደሱ ማለት። እሱ ጊዜው በጣም አለፈባችሁ እኮ አለፈባችሁ። ይኸው በቀናት በጣት በሚቆጠሩ ቀናት ውስጥ እኮ በድርሳነ ሰንበት ሰውየው ገብተው ሲወያዩ አልነበረም ወይ? ኢየሱስ በፍርድ ቀን ከገሃነመ እሳት እያወጡለት መላእክቶች ለሚያመጡለት ነፍሳት ይጸልያል። መጸለይ ብቻ አይደለም፣ ከአብና ከመንፈስ ቅዱስ ጋር ያስታርቃቸዋል። መቼ? በፍርድ ቀን። አያል ድርሰት ውስጥ ድርሳን ውስጥ ያለ ድርሰት ማለት ይሄ ነው። እንግዲህ ምን ልል ነው በአጭሩ፣ አሁን ላይ አትችልም፣ አለፈብህ። በቃ like ሳትወድ በግድ ታንቀ አፍንጫ ተይዞ ታወራታለህ። እምቢ ካልክ ኦርቶዶክስ አይደለም። ይኸው እኔ ነኝ ያልኩት። እስኪ እንየው እንስማው። ማን ነው እንደሱ ያለው? እኔ እንዳላልኩ ልንገርህ። ማን አንተ ደግሞ እንዲህ ብለህ የምትፎክረው እንዳትለኝ፣ ይኸው ላሰማ።
ምንም ነገር የለም። በኦርቶዶክስ የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን መሰረት እኮ ታሪክ እኮ ነው።
ቅዱሳት መጻሕፍት።
አፌ ቁርጥ ይበልልህ ዶክተር ዝብዬ ብሎ ነገር የለም አለ። እንዲያውም ምንድን ነው ያላችሁ? አልቀበልም የሚል ሰው በዚህ እምነቴ አይደለም ወይም ደግሞ priority ው እንትን no እንደሱ ቆንጆ ጴንጤ ወይም ጥሩ ካቶሊክ ነህ ብለዋል ዶክተር ዘበነ። ዶክተር ዘበነ አዎ፣ እስኪ by the way እናንተ ቤት እስኪወገዝ ድረስ ግለሰቡ የተናገረው ቤተ ክርስቲያኒቷ እንደተናገረችው ይወሰዳል። አይ አልሰማኝም፣ ቆይ ልድገምህ። አንድ ግለሰብ፣ አንድ ካህን፣ ካህን ያልኩ ዝም ብሎ የተራ ዝም ብሎ በየመንደሩ የተናገረው ሁሉ ቤተክርስቲያኒቷን ይወክላል እያልኩ አይደለም። ካህን የሆነ ሰው፣ ቤተክርስቲያን ውስጥ ክህነት ያለው ሰው የተናገረው ንግግር ቤተክርስቲያኒቷ እንደተናገረችው ይቆጠራል። ማስረጃ ትፈልጋለህ? አቡነ ገብርኤል፣ አቡነ ገብርኤል አልሰማኝም። ለሶስተኛ ጊዜ ልንገርህ፣ አቡነ ገብርኤል ትዝ አሉህ? እሳቸው የተናገሩት ጉዳይ የእሳቸው ሀሳብ ነው፣ የፈለጉትን መናገር ይችላሉ። ይሄ ግለሰቡ ንግግር ነው ብለህ አለፍከው ወይ? አየህ፣ የእሳቸው ንግግር የቤተ ክርስቲያኒቷ አፍ ስለሆኑ እንደ ቤተ ክርስቲያኒቷ ንግርት ይቆጠራልና ወዲያው ተሯሩጣቸው አወገዛችኋቸው። አይ it's okay እሳቸው it's just his personal opinion ብለህ አላለፍከውም፣ አላለፉትም። ሲኖዶሱ አላለፈችውም ቤተ ክርስቲያኒቷ። አየህ፣ ክህነት ከተቀበልክ በኋላ አንተ የምትናገረው ሁሉ የቤተ ክርስቲያኒቷን image ወይ ያበላሻል ወይ በጥሩ ጎን ያሳያል። ስለዚህ እስኪወገዝ ድረስ ግለሰቡ፣ እኔ ግለሰቦች አይሳሳቱም ያልኩ አይደለም፣ ግን ተሳስተዋል ብላ ቤተክርስቲያኒቷ እስካላወገዘቻቸው ድረስ የተናገሩት ነገር እንደ ቤተክርስቲያኒቷ statement ይቆጠራል። ለዚህ ነው ተሯሩጣ የምታወግዛቸው። No, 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 no፣ እንዲህ እንዲህ ተናገርልኝ አላልኩም፣ እኔ ይሄ እንድትናገር አይደለም ክህነት የሰጠሁት ብላ ሰውየው ላይ እርምጃ እስክትወስድ ድረስ የተናገሩት valid ነው ማለት ነው። ስለዚህ ገድል መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ገድል ነው ያሉት መጋቢ ሐዲስ እንዲሁም ዶክተር ዘበነ ለተናገሩት ነገር ስህተት ከሆነ እስኪወገዙ ድረስ እኛ ወንጌል አማኞች ይሄንን we can use this against you፣ በእናንተ ላይ መጠቀም እንችላለን። ስለዚህ ድርሳን ሳነሳ no ድርሳን አይቻልም መጽሐፍ ቅዱስ አትበለኝ፣ ምክንያቱም ድርሳኑ ራሱ መጽሐፍ ቅዱስ ነው ተብሏልና። ገድል ሳነሳ ገድል አልፈልግም መጽሐፍ ቅዱስ አትበለኝ፣ ምክንያቱም ገድሉ ራሱ መጽሐፍ ቅዱስ ነው ተብሏልና። እናንተ ቤት እንዲያውም ሲያብራሩ ምን አሉ? ንጹህ ምንጮች ናቸው ብለዋል። እንዴት ንጹህ ምንጭ ሊሆን ይችላል? እሱን እናንተ እዛው ተነጋገሩ። ንጹህ ምንጭ ቢሆኑ ነው እንዴ ጥራት ይጎላቸዋል ያላችሁት? አሀ እንደዛ እኮ ከሆነ ገድላቶቹ ንጹህ ምንጭ ሆነው ጥራት ከጎደላቸው መጽሐፍ ቅዱስም ጥራት ይጎለዋል እኮ ማለታችሁ ነው በሌላ ቋንቋ። አየህ አይደለ? ገድል መጽሐፍ ቅዱስ ከሆነና መጽሐፍ ቅዱስ ገድል ከሆነ ከገለባበትከው፣ interchangeably ከተጠቀምከው፣ በሌላ ቋንቋ ጳጳሱ እንደተናገሩት ጥራት ይጎላቸዋል መጽሐፍቶቻችን ስላሉ መጽሐፍ ቅዱስም ጥራት ይጎለዋል ማለታቸው ነው። አይ ካልክ ግን ምንድን ነው ማለት ያለብህ? ገድል መጽሐፍ ቅዱስ አይደለም ብለው መጋቢ ሐዲስ እንደገና ይህን ንግግራቸውን ማረም አለባቸው። እንዲሁም ዶክተር ቀሲስ ዘበነ ማለት ነው። እነዚህ ሰዎች እስኪያርሙ ድረስ እንዝናናባቸዋለን። የፈለግነው መርጣ ይካንት ሴታት በቃ መተህ እዚህ በመጽሐፍ ቅዱስ ብቻ የሚለውን ራሱ ቃል ማውጣት ሞራል የለም ከዚህ በኋላ አትችልም። ይኸው recently እኮ ነገርኩ። መቼ ዕለት የተከናወነ እኮ ነገር ነው የምነግርህ። ሰውየው በስሜቱ ስላሉ፣ በእልሁ ስላሉ፣ በብሽቀቱ ስላሉ እየሰሩት ያለው foul አልገባቸውም። ከኤርሚያስ ጋር ከጀመሩበት ደቂቃ ጀምሮ foul ሰርተዋል። በቤተ ክርስቲያኗ መሰረት አትከራከሩ በተባሉት ነገር በመከራከራቸው foul ሰርተዋል። ተንደርድሮ አኬ መጥቶ ያ ስንክሳር ላይ በመዘባረቁ ከዛ ጊዜ ጀምሮ foul ሰርቷል። ተመልሶ እኛ በመጽሐፍ ቅዱስ ብቻ የማለት ሞራል የለውም፣ አይችልም። Till ወይ ይቅርታ እስኪጠይቅ ድረስ እናንተን ምዕመኖቹን የራሱን በቃ ይሄ ነው ችግራችሁ።
ዋናው ነገር ግን ምንድን ነው? በዚህም በዛም crime እንዳለ መናገር አለባችሁ። ቤተ ክርስቲያን ውስጥ crime አለ። South Africa crime አለ። Visit South Africa ስንል ተጠንቀቁ እንግዲህ መምጣቱ ኑ ግን ምንድን ነው ገድላቱን እናጸዳለን፣ እናስተካክላለን። ወንጌላችን ስለ ኢየሱስ ይሆናል። ከዚህ በኋላ መዘባረቅ እናቆማለን። ለፍጡር ማሰገድ እናቆማለን። ለፍጡር አምልኮ እንዲያቆሙ እናደርጋለን። ከዛ ኑ visit ብትሉ እንዴ እንመጣለን። Why not? Why not? ከጸዱ፣ ኢየሱስ ከተሰበከ ምን ችግር አለው? እኛ እኮ ከቤተ ክርስቲያኒቱ ችግር ስለሌለን እኮ ነው ቤተ ክርስቲያኒቱ አትፍረስ የምንለው ለዚህ ነው። መታደስ ያለባት የምንለው ለዚህ ነው። ስለዚህ crime ኡን አጽዳን በመጀመሪያ ወደ ሀገርህ visitor ኦችን ከመጋበዝ በፊት brother፣ ኃይለኛ ኃይለኛ በነገረ ድነት ላይ የተደረጉ ደባዎች አሉ፣ ውሸቶች አሉ፣ ሐሰቶች አሉ የተጋለጡ። የለም ካልከኝ ሰሞኑን አራት ሰው አባቶችን ሄጄ እጠይቃለሁ። ፎክረው ጀምረው ይኸው ቪዲዮውን ለቀዋለሁኝ። ፎክረው ጀመሩ። በኋላ ምን አሉ? አራቱም ልክ ነገረ ማርያምን ገልጠን ምን አሳየናቸው? ከገሃነመ እሳት በኋላ የምታወጣ ማርያም፣ ለኃጢአተኞች የሞተች ማርያም፣ ኢየሱስ ሙቺ ብሏት የሞተች ማርያም፣ ከገሃነመ እሳት በኋላ ሰዎችን በምልጃዋ ማውጣት የምትችል ማርያም እንዳለ ስናሳያቸው ጸጉራቸውን አከክ አከክ እያደረጉ አይ እንደሱማ እንዴት ይቻላል? ምን መሰለህ፣ ከዛ በኋላማ ከፍርድ በኋላ እኮ የለም። ከሲኦል እኮ ያልክ መስሎኝ፣ ከሲኦልም የለም ለነገሩ። ግን ከገሃነመ እሳትን ብትል አማርጠህ ከፈለግ ያው እሳት መምረጥ እናንተ ቤት ትችላላችሁ። ያው ሁለቱም የራሳችሁ ስለሆነ ጌታን እስካልተቀበላችሁ ግን የትኛውንም እሳት ምረጥ። ማወቅ ያለብህ ነገር ምንድን ነው? ሁሉም ሰዎች ምንድን ነው ያሉት? በመጨረሻ ላይ ሄደን አባቶችን እንጠይቃለን፣ ይሄ ነገር አልገባኝም አሉ። ለምን ከፍርድ በኋላ ምን አለ? ማርያም በምልጃ ታወጣለች የሚል የሐሰተኛ ወንጌል አለ። ድህነት በኦርቶዶክስ አይጠፋም የሚል በአስተምሮታቸው ነው። ተመልከት እንግዲህ ድርሳንም አይደለም ገድልም አይደለም። ይሄ አስተምሮ ነው፣ ነገረ ማርያም ነው። በማርያም ቀልድ የለም ታውቃለህ። እዛ ቤት የማይቀየሩ የማርያም ትምህርት ማለት ነው። የማይለወጠው የማርያም ትምህርት ነው ማውራ አስተምህሮ ነው የሚባለው ነገረ ማርያም። ስለዚህ በኦርቶዶክስ የፈለግከውን አድርገህ የፈለግከውን ገለህ በልተህ ጠጥተህ ሰክረህ ዘሙተህ በመጨረሻ ምን the worst የሚገባው የት ነው? ገሃነም ነው አይደል እንዴ? ግባ ይላል ነገረ ማርያም። ግባ ታወጣለች። ለ99,999 ነፍሳት ገብታ ለፍጥረት ሁሉ መጽደቂያ ሆና ተገኘች ይላል። ተመልከት እንግዲህ ከገሃነም በኋላ ለማርያም ለሰው የሞተ ለሰው ልጆች መዳን የሞተች ማርያም አለች እያለ እውነት ነው ይሄ? ለኃጢአተኞች ማርያም ሞታለች፣ እውነት ነው ይሄ? በል ንገረኝ እንግዲህ አሁን በእልህ የምናገረው ነገር ልታጣጠል ትችላለህ። እውነታው ግን it's vivid, it's out there። በቃ ምን ታደርገዋል? ልትሸፍነው በማትችለው መልኩ ወጥቶ ተበተነ እኮ። ከዚህ ዝም ብለህ ማጥላላት መሳደብ ምናምን እንጂ ከዚህ በኋላ የምናገረውን ግን ቃል በቃል ልታጣጥለው አትችልም። ምንድን ነው ያሉት? ይኸው ትላንትና ሲናገር ሰምታችኋል። ዳጌ ይሄን እንኳ አታውቅም እንዲህ አለኝ ሲጀምር አውቄ ነው ያስባልኩት። ይሄን እንኳ አታውቅም እንዲህ ዳጌ ከገሃነም በኋላ የለም እኛ እንዲህ አንልም፣ ቤተክርስቲያን እንደዚህ አትልም። እንዲህ በቃ እኮ ፍርድ ተደረገ it's over እኮ አለኝ መጥቶ። ያ ትንሽ ጤና ላይም ችግር ያለ ይመስለኛል። ለእሱ መጸለይ ያለብኝ ግን አስባልኩትና ልክ አስብዬው ስጨርስ በመጨረሻ ነገረ ማርያም ሳወጣ እባክህ ግባ ቢባል ቢለምን አልገባም አለ። ለምን ይገባል? ይህን ጉድ አያውቁማ። ብዙ ጊዜ የሚመስላቸው የሆነ ድራማ ተሰርቶ no፣ አስተምህሮህ ነው brother። አንተን ወደ ሲኦል የሚነዳ አስተምሮ አለ እዛ ቤት it's okay የሚል ግባ እንጂ አንተ ገሃነም don't worry የሚል። ይሄን ደግሞ ወንድሜ የመጨረሻውን እስትንፋሴ እስክስብ ድረስ ይሄን ተናግሬ ነው expose አድርጌ ሰውን ከሲኦል እናጠቃለሁ። አሁኑኑ እዚሁ ጌታን ተቀበል። የመዳን ሰዓት አሁን ናት። ውሸት ነው። ከሲኦል በኋላ ይግባኝ የለም። ከሲኦል በኋላ ምልጃ የለም። ከገሃነም እሳት በኋላ ምልጃ የለም። አትልፋ ብዬ አሁኑኑ እዚሁ ነግሬህ እዚሁ ጌታን ተቀብለህ እዚሁ ወስነህ ነው ወንጌሌ አንተን ለክብር የሚያበቃው፣ አንተን ለዘላለም የሚያበቃው እንጂ ድህነት አይጠፋም የሚል አስተምሮ የለም፣ እኛ ጋር የለም። ድህነት ድብን አድርጎ ይጠፋል። እስቲ ካደው፣ አሜን ያልከውን ጌታ አይ በለው፣ አዎ ያልከውን እምቢ በለው፣ በቃ አለቀ። ድነት አበቃ። እስኪ በስራህ ካደው፣ እስኪ ጽና በእንትንህ መንፈስ ቅዱስን ማሳዘን መበደል በኃጢአት የጸናሁንና you'll pay the price። ድብን አድርገህ ታጣለህ። ወንጌል አማኝ ከሆንክን ያልኩ ግን እንዳትረሳው። ወንጌል አማኝ ከሆንክ ብቻ ድነት ይጠፋል። ኦርቶዶክሳዊ ከሆንክ ግን የፈለግከውን ኃጢአት አማርጠህ አማርጠህ 78 ሰው በልቶ ዛሬ ራሱ ስናነበው ነበር። በልተህ ምን ብለህ አረ ቆይ እሱ ታምረ ማርያም እንደውም ነገረ ማርያም ላድርግልህ 99,999 ነፍሳትን ለእነሱ ልታወጣ ገብታ ለፍጥረት ሁሉ መጽደቂያ ተገኘች። ኢየሱስ ለምን ነበር የሞተው አንተዬ? ኢየሱስም እሷም ሞተው የእሷ እንዴ ምንድን ነው የኢየሱስን ነገር ማክፋፋትማ ትችሉበታላችሁ። መረሳት የሌለበት ግን ፎርሻችኋል። መጋቢ አዲስ ዶክተር ዘበነ፣ መምህር በረከት፣ የተለያዩ መምህራን አስበልተዋቸዋል። ምን ብለው? አንከራከርም ባሉት ነገር መጨረሻ ላይ እሳቱ ከፍ እያለ ከፍ እያለ ሲመጣ አይደል እንቁራሪቷ መዝለል የጀመረችው? እዛ እንትን ውስጥ መጀመሪያ እኮ ሞቅ እያላት ነበር፣ ደስ እያላት ነበር። አሁን ግን መንገብገብ ጀመራችሁ። That's a good sign። አትጥሉት። By the way ልክ ሰው መደናገጥ ሲጀምር option ኦችን መውሰድ የሚጀምረው እንዴት ነው የሚሆነው? ሰው በልቶ ሰው የሚጸድቅ ከሆነ ለምንድን ነው ጾም የምትሉኝ? በል እስኪ ሂድና ለምን ነው ጸልይ የምትሉኝ? ቤተክርስቲያንና የምትሉኝ፣ ገዳማት ሂድ የምትሉኝ ብለህ ጠይቅ። መግባት እየተቻለ በዛ በኩል ብገባም ሲኦል the worst የሚመጣው እሱ ነው። አንዱ ይህን እየነገርኩት ምን ይለኛል? ግን መልካም ስራ ግን require ያደርጋል ይለኛል። እንዴ፣ መልካም ስራ ምን ይሰራልሃል? ኦርቶዶክስ ከሆንክ ምን ምን እንዳትሆን ያው ሲኦል ነው ዞሮ ዞሮ፣ ከዛ ገሃነም ነው። ምን ችግር አለ? ግባ። የአንተ ወንጌል በአንተ ወንጌል ድህነት አይጠፋም። የፈለግከውን ኃጢአት ጠጥተህ ይሄ ጥሩ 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 ማስታወሻ እንደሚሆን አስባለሁ። ምን እንድትሆን፣ ምን እየተከናወነ ነው ብለህ ወደ እውነት መንገድ እንድትመለስ። በቃ ከቤተ ክርስቲያን ጋር አንተን ማላተም አይደለም የኔ እንትን፣ ግን ከጨለማው ከድቅድቁ ጨለማ የምትወጣው እውነተኛው ብርሃን ያለው ወንጌል ውስጥ ብቻ እንደሆነ ስትረዳ ነው። ድርሳንና ገድላት በአብዛኞቹ እንግዲህ እውነተኛ ካሉ we'll figure out። ሰው እኔ አንድ አላገኘውም፣ እስካሁን አንድ አላገኘውም። እኔ ከገድል ጋር by the way ችግር የለብኝም። ችግር ጌታ በሰዎች ያደረገውን ነገር እውነተኛ ታሪክ እስከሆነ ድረስ ቢዘገቡና የጌታን ክብር፣ የጌታን መልካምነት፣ የጌታን አዳኝነት ካወሩ ከገድል ጋር እኔ ችግር የለብኝም። ግን የትኛው ገድል እስኪ ስለ ጌታ ማንነት ያወራው፣ ስለ ጌታ ፍቅር ያወራው? የሰውየውን ጀግንነት፣ የሰውየውን ጥፍር፣ የሰውየውን ጸጉር አውርቶ የሚያልቅ ገድል አይደለም ወይ? የትኛዋ ታምር ነው የማርያም እስኪ ንገረኝ፣ የጌታን በጎነት ያወራ? ስለ እሷ ጀምሮ ስለ እሷ ይጨርስ አይደለም ወይ? በእርግጥ ዛሬ ስናነብ ነፍሰ ገዳይ መሆኗም ታየ። ሰውም ለካ ገላለች ማርያም። እንግዲህ እናንተ ናቸው ያላችሁት፣ የኛ ማርያም የምናውቃት የጌታ እናት አልገደለችም። ስለ ጠጣው brother፣ እንደዚህ አንዳንድ ያስፈልግሃል። ገባ? እንደዚህ በደንብ አድርገህ እንደ ጁስ ሲወርድ አሪፍ ነው። ገባ? ጤና ይሆናል፣ ትላቀቃል። ተፋታና መጽሐፍ ቅዱስን ብቻ stick አድርግ። አንድ ቀን ተወቅሶ የማያውቅ፣ ይሄ መጽሐፍ እንደዚህ ይዘባርቃል ተብሎ የማያውቅ፣ ይኸው ለዘመናት ድል ያደረገ ሰዎች፣ ሐዋርያቶች፣ አባቶች እዚህ ያደረሱት አንድም በምንም ነገር fallible ሆኖ ያልተገኘ ንጹሕን መጽሐፍ ብትይዝ you'll be safe, you'll be safe። ተሳቀ ከምትሞት ማለት ነው። ኮሽ ባለ ቁጥር ይህን ድርሳን ይሁን ዛሬ ደግሞ የሚያነሱብኝ ይህን ገድል ይሁን ብለህ ከምትሳቀቅ ማለት ነው። እንግዲህ ከመጽሐፍ ቅዱስ በላይ ምንም direct ላደርግህ የምችለው ሌላ መጽሐፍ የለም። ባለስልጣኑ እሱ ነው። እሱ ነው እየመዘነ እያንጠባጠበ የጣላቸው፣ እያንጠባጠበ አይቻልም። በቃ ልጁ ያለው ህይወት አለው ይላል መጽሐፉ። እዛ ጋር ደግሞ እንትና ያለው ይልሃል። አየህ፣ አንጠባጥቦ ይጥልልሃል መጽሐፍ ቅዱስ እያመጣ ታፈርጠዋለህ በሱ። እዚህ ቤት እንደዛ ነው እየሆነ ያለው። በቃ ስለዚህ ከዚህ በላይ ምንም ልነግር የምችለው ወንጌል የለም። መዳን በጌታ በኢየሱስ ክርስቶስ ብቻ ነው። እሱን በማመን ብቻ ነው። ይሄ ሁሉ እንዳታምን ተረት ነው።
አሜን። ደግዬ ተባረክ።
አለቀ።
ይቅርታ መሀል ላይ ገባው እየወጣውም ስለሆነ ነው።
ጨርሻለሁ። አንድ ጊዜ ጨርሻለሁ።
አስተምሮ ያው አስተምሮ በትምህርት ነው።
ተባረኩ። እሺ፣ አንድ ጊዜ አንዴ የኔ ጌታ ጨርሻለሁኝ።
እሺ።
እሺ የኔ ጌታ ጨርሻለሁኝ። አንድ ቪዲዮ አለ መጨረሻ ላይ ሪፖርት አድርገውብኝ አንደኛውን አስወርደውብኛል። አንድ ቪዲዮ አለ፣ እሱን share ልታደርጉልኝ ይፈልጋሉ። ተባረኩላችሁም፣ ወዳችኋል። ሊጋም በጣም መሽቷል። Thank you።